ይሄ ልጅ የሚለው ካሁን በኋላ የትግራይ ቄሮ የትግራይ ፋኖ መመስረት አለብን ይላል። እንግዲህ አስቡት ወገኖች፣ ይሄ ልጅ ይኸውልህ ከአሁን በፊት ስናገር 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 የነበርኩት ቃል በቃል እዚህ ላይ ተናግሯል። እስቲ አሁን እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ነገር ስንሰማ እስቲ አሁን መስማት አለብን። እስቲ እንስማው።
ዓመታት ብህይወት፣ ብንብረት፣ ብፀርፊ፣ እዚ ኢልካ ማእለያ ዘይብሉ ፃውራ ተሸኪሙ ምእንቲ መቕሎ ትሕለፍ ዛንጭዋ ኢሉ ኣብቲ ማሕበራዊ ሚድያ ከምቶም ንሳቶም ዝተበላሸይዎ ከይተበላሸየ ከይወረደ ብትዕግስቲ ሱኽ ኢሉ ኩሉ ዝዕዘብ ዘሎ መስተውዓላይ ህዝቢ ትግራይ ከመስግን ይፈቱ ፈለማ። ብስሩ እውን ናይቲ ቃልሲ ሓደ መንገዲ እዚ ስለ ዝኾነ። ካልኣይ ፅንዓት ነዚ ኣኼባ እዚ ብምድላውኩም ከመስግን ይፈቱ። ሳልሳይ ፋኖ ቄሮ ከመስግን ደሊ ኣነ። ምኽንያት ኣለኒ።
አየህ፣ እሺ።
ምኽንያት ኣለኒ። እንታይ እየ ከመስግን ዝደልየሉ ምኽንያት? እቲ ዘሎ ፀገም ከም ፀገም ኮይኑ ኣብቲ ትግራዋይ ኣብ ህይወቱ ኣብ ንብረቱ ዝበፅሕ ዘሎ ግፍዒ ከም ዘሎ ኮይኑ እቲ ሓድነት፣ እቲ ጥንካረ፣ እቲ ቃልሲ፣ እቲ ወነ ግን ለውጢ ከምፅእ ከም ዝኽእል ዝተምሃርናሉ ወይ ድማ ተመክሮ እውን ክንወስደሉ ዝግባእ እዩ። ሕማቕ ነገር ኣሎ፣ ተፀፅቡቑ ግን ክንወስዶ ኣለና። ካብዚ ናበይ እየ ክቕፅል? እንደውም ንሕና እውን ተጋሩ ከም ተጋሩ ናይቲ ፋኖ ቄሮ ግፍዒ፣ ወንጀል፣ ሕማቕ ነገር ገዲፍካ ኣብ ትግራይ ይኹን ኣብ ወፃኢ ግን ትግራዋይ ፋኖ ትግራዋይ ቄሮ ግን ክንፈጥር ክንክእል ኣለና። ምክንያቱም
ልብ በል እዚህ ጋር።
ምክንያቱ እዞም ሰባት እዚኣቶም ብሓደ ኮይኖም ንዕላምኦም ኣብ ወፃኢ ኮይኖም እዮም ዓዲ ዝመርሑ ዘለዉ ብላፕቶፕ። ምሸት ዝመሓላለፍ መልእኽቲ።
ቆይ፣ እዚህ ጋር ሞመንት መመለስ ስላለብኝ ነው።
ነት እቲ ጥንካረ
የትግራይ ቄሮ መስመር አለበት፣ መመስረት አለበት የሚለው
ከም ዝኽእል ዝተምሃርናሉ ወይ ድማ ተመክሮ እውን ክንወስደሉ ዝግባእ እዩ።
እሺ።
ሕማቕ ነገር ኣሎ፣ ተፀፅቡቑ ግን ክንወስዶ ኣለና። ካብዚ ናበይ እየ ክቕፅል? እንደውም ንሕና እውን ተጋሩ ከም ተጋሩ
ልብ በል።
ናይቲ ፋኖ ቄሮ ግፍዒ፣ ወንጀል፣ ሕማቕ ነገር ገዲፍካ ኣብ ትግራይ ይኹን ኣብ ወፃኢ ግን ትግራዋይ ፋኖ ትግራዋይ ቄሮ ግን ክንፈጥር ክንክእል ኣለና። ምክንያቱም
የትግራይ ቄሮ የትግራይ ፋኖ መመስረት አለበት።
እዞም ሰባት እዚኣቶም ብሓደ ኮይኖም ንዕላምኦም ኣብ ወፃኢ ኮይኖም እዮም ዓዲ ዝመርሑ ዘለዉ ብላፕቶፕ። ምሸት ዝመሓላለፍ መልእኽቲ the next day ተፈፃሚ ይኸውን።
አየህ፣ በአንድ ላፕቶፕ የሚፈጽመው
ንፅቡቕ ዕላማ ተመክሮ ክንወስደሉ ይግባእ። ምክንያቱም ንሕና ሕዚ ኣብዚ ከፊልና ብዛዕባ ታሪክ ኢህወደግ፣ ብዛዕባ ነንሕድሕድ ውድባት፣ ብዛዕባ ህወሓት ክነውግዕ ተኮይንና ትርጉም የብሉን። ግን እዞም ሰባት እዚኣቶም ኣብዚ ደረጃ እዚ ከመይ ኢሎም በፂሖም እዩ እቲ ዓብዪ ነገር። ኩሉ በብፅሒቱ ወሲዱ ኣብ ዓዲ ዘሎ ኣብ ወፃኢ ዘሎ ነቲ ዕላማ ዝድግፍ ኣብቲ መንግስቲ ውሽጢ እውን ዘሎ ሰብ በብፅሒቱ ወሲዱ ቀትርን ለይትን ሰሪሑ እዩ እቲ ዓዲ ኣብዚ ደረጃ ኣብዚ ኣብፂሕዋ ዘሎ። ስለዚ ንሕና እውን ኣብዚ ከም ዘለና ሰባት እቲ ሕዚ ዝግበር ዘሎ ቃልሲ ኣካይድኡ ክንፈልጦ ክንክእል ኣለና። ብሶሻል ሚድያ ዝግበር ቃልሲ እዩ። ሓድነት ካብ ውሽጢ እስካዕ ወፃኢ ሓድነት ኣሎ። ብፍላይ ኣብ ደገ ዘሎ ሓድነት እዩ ነቲ ውሽጢ ዓዲ ዘሎ ሓድነት እውን ወይ ከዓ ቃልሲ ኣጓሃሂሩ ኣብዚ ደረጃ እዚ ኣብፂሕዎ ዘሎ። ንሕና እውን ኣነ እውን ሕዚ ደጊመ ክብሎ ካብቲ ናይ ካልኦት ተመክሮ ወሲድና ብሰላም ዝቃለስ ንረብሓ ህዝቢ ንረብሓ ሃገር ዝቃለስ መንእሰይ ክንፈጥር ክንክእል ኣለና።
ሕጊ ክኽበር ክኽእል ኣለዎ።
ኦኬ፣ ይሄን ነው እንግዲህ አሁን ልብ ብላችሁ ሰምታችኋል። ይኸውላችሁ፣ ይኸውልህ ልብ ብላችሁ አሁን ቃል በቃሉ ተረጉማል። የትግራይ ቄሮ የትግራይ ፋኖ ይመሰረታል። እንግዲህ ትግራይ ውስጥ አይደለም የሚመሰረተው። የሚመሰረተው አማራ ውስጥ ያለው የአማራ ውስጥ የተወለደው ትግራይ ፋኖ ሆኖ ይመሰረታል። ትግራይ ኦሮሞ ውስጥ የነበረው ትግራይ አባዱላ የመሰረተው ቄሮ የትግራይ ተወላጆች ቄሮ ሆኖ ተናግረናል እኮ። እኔ እኮ ከአሁን በፊት እስቲ ቃል በቃል ልተርጉምልህ ወዳጄ። እስቲ ወደ ጨዋታ ልግባልህ። እስቲ ቃል በቃል እንግባለን። እስቲ ከዛ በኋላ እመጣብሃለሁ። ትላንትና ስታደንቁት የነበራችሁ እናንተ ኢትዮጵያኖች ምንም ነገር ሳያገባችሁ ይሄ ጥሩ ነገር አለ አላወቅኩም ምን እንዳለ እንኳን ምን አይነት መጥፎ ቃላት እንደሆነ እንኳን፣ ምን አይነት ቃል አሰቃቂ ነገር እንደሆነ እንኳን አላወቅኩም። ስለዚህ እስቲ ልብ በለህ ስማ። ህወሓት ይላል፣ ልክ እንደገባ ማለት ልጁ፣ ህወሓት ለ3 ዓመታት በኢንተርኔት ሳይሳደብ ይላል፣ ሳይሳደብ፣ ንብረት ሳያወድም፣ ህይወት ሳያጠፋ ለዚህ መድረሱ ከኩራት ይሰማኛል አለ። በመጀመሪያ ደረጃ ኩራት ይሰማኛል። እሺ፣ ለዚህ አንዱ ትግላችን አርማ ነው ይላል። ከዚያም ማለት ነው ቄሮና ፋኖ አመሰግናለሁ ይላል። እሺ፣ ግን ይላል፣ ምክንያቱም ይላል፣ ምክንያት አለኝ ይላል፣ ምክንያት አለኝ። እሱም ይላል እነሱ የሚያጠፉትን ጥፋት እኛን ያጠነክረናል። እኛን ደግሞ ማለት ነው፣ እኛን ደግሞ ማለት ነው፣ እኛን ደግሞ ማለት ነው፣ እኛን ደግሞ ማለት ነው ያጠነክረናል ይላል። እስኪ እኛን ደግሞ ያጠነክረናል። የትግራይ ፋኖ፣ የትግራይ ቄሮ መፍጠር አለብን። ከዚያም ይላል እነዚህም ይላል እነዚህ ሰዎች ከውጭም ዊህ አንዳንዴ እስቲ ሄሎ፣ ሄሎ፣ ሄሎ።
ሄሎ።
እባክሽን የኔ እናት፣ ላይቭ ላይ ነው ያለሁት።
አቤት።
ላይቭ ላይ ነው ያለሁት። እባክሽን የኔ እናት።
የልጁን አድራሻ ላክልኝ በል።
ኦኬ፣ ያው እዛ ጎፈን እንትን ፔጄ ላይ መግባት ትችያለሽ። Thank you so much, bye። እንግዲህ አንዳንድ ሰዎች ስንጨርስ ብያችኋለሁ። እባካችሁ ወገኖች ይሄንን ብር ከእንደገና ወደ ኋላ ልመለስና እንትን ብሎ ቃላቶቹን አልደለስኩም። ህወሓት ለ3 ዓመት በኢንተርኔት ሳይሳደብ፣ ንብረት ሳያቃጥል፣ ህወሓት ሳያጠፋ፣ ህይወት ሳያጠፋ፣ ህይወት ሳያጠፋ ማለት ነው። ህወሓት ማለት ህይወት ሳያጠፋ ለዚህም በመድረሱ ኩራት ይሰማኛል። ለዚህም አንዱ ትግላችን አርማ ነው። ከዚህም ቄሮና ፋኖ አመሰግናለሁ። ለዚህም ቄሮና ፋኖን አመሰግናለሁ። ምክንያቱም ምክንያት አለኝ። እሱም እነሱም የሚያጠፉትን ጥፋት እኛ አጠንክሮናል። እኛ ደግሞ ይላል የትግራይ ፋኖ የትግራይ ቄሮ መፍጠር አለብን። ከዚያም ይላል እነዚህ ሰዎች ውጪ ሀገር ሆነው በላፕቶፕ ማለት በላፕቶፕ ሀገር ይመራሉ። ሀገር እየመሩ ነው ያሉት። ተግባራዊ ይሆናል። እነሱ የሚመሩት ነገር በነጋታው ተግባራዊ ይሆናል። ያ ደግሞ እኛ ኮፒ አድርገን ለጥሩ መጠቀም አለብን። እኛም እንደነሱ እንነሳ ነው የሚለው። እንግዲህ ይሄ አሁን ይተረጎምልን በወይራ ቋንቋ፣ በህግ ቋንቋና በወይራ ቋንቋ እንተርጉምልን። ትግራይ ውስጥ አይደለም መቼም ቄሮ የምትፈጥረው፣ የትግራይ ቄሮ የምትፈጥረው ትግራይ ውስጥ አይደለም የፋኖ ትግራይ የምትመሰርተው። ትግራይ ይኸውልህ፣ ትግራይ ሀገር ውስጥ አንድ ኦሮሞ አይደለም አንድ ኦሮምኛ ተናጋሪ ለአንድ ደቂቃ ትግራይ ውስጥ ሄዶ አያውቅም። በአንድ ዓመት ውስጥ ለስራ እንኳን ሄዶ አያውቅም። ለጉብኝት ሄዶ አያውቅም። ለምንም ሄዶ አያውቅም። አንድ ኦሮሞ እኮ ነው የምልህ። በአንድ ዓመት ውስጥ ለሆቴል ሆቴል ሄዶ ለመያዝ ይሄ ያለው። ታዲያ የትኛውን ቄሮ ነው የምትመሰርተው? እባክህ እሺ፣ እዚህ ጋር ቃል በቃል ይጠቅም። አንድ አማራ ወጣት፣ አንድ አማራ ፋኖ ትግራይ ውስጥ የለም ለአንድ ደቂቃ። ለምን ታዲያ የትኛውን ፋኖ ነው ትግራይ ውስጥ የምመሰርተው? እሺ፣ አሁን አየህ፣ ቃል በቃል እንምጣ ብዬ ነው። ቄሮ፣ የትግራይ ቄሮ ይኸውልህ፣ የትግራይ ተወላጆች ከ1977 ጀምሮ ወተት ተርባችሁ አጥንት በአጥንት ወጥታችሁ እናቶቻችሁ በጡት ይኸውልህ በጡታቸው ሲደርቅ እኛ የእኛ እናቶች የእናንተ ልጆች ጡታቸውን እያጠቡ እና እኛ እናቶች እናንተን አሳድጎ እናንተን እዚህ ድረስ አድርሶ ወተቱን፣ ማሩን፣ ቅቤውን ያን ሁላ ነገር ሰጥቶ እናንተ ውለታ ቢስ ዛሬ እና ውስጥ ቄሮን ለማፍረስ እናንተ የትግራይ ቄሮ ሆናችሁ ተፈጠራችሁ። ልክ ነው። እኔ አልተናገርኩም። ከአሁን በፊት ስንት ነገር አልተናገርኩም። ዛሬ አንተ የኦሮሞ የቄሮ መፍጠር አለብህ። ፈጥረሃል እኮ፣ ድሮ ነው የፈጠርከው። ግን አሽመደመድ ነው። ማሽመድመድ ደግሞ አይደለም። የራሱ የትግራይ ተወላጅ የሆነ አንድ ትግረኛ ኦሮሚያ ውስጥ በጥብቅ ክትትል እንዲከታተሉት መመሪያ አስተላልፈናል። የትግራይ ነገድ ሆኖ እያንዳንዱ ማንኛውንም መረጃ የሚሄድ ሁለት ይኸው ለሶስት እንኳን መሄድ አይችሉም ብለን አዋጅ አውጀናል። አልሰማህም እንዴ? የትግራይ ተወላጅ ሆኖ ኦሮሞ ውስጥ የተወለደ ሶስት ሆኖ መሄድ አይችሉም ብለናል። ያንን ደግሞ አዋጅ አውጀናል። ማን ያወጀው? ሊቀ ሰይጣኑ ደብረ ጽዮን ለስራጅ በርጌስ አዋጅ ሰጥ፣ እኛም አውጀናል። እኛ ግፍ የወለደን ትውልዶች ነን። ትኖራለህ? አዎ፣ በእኛ ስር አንገትህን እንደሳሰሪ ደፍተህ ትኖራለህ።
ትኖራለህ። ኦሮሞ ውስጥ ትግሬ ሆነህ አንገትህን እንደሳሰሪ ይኸውልህ ደፍተህ ስራህን ሰርተህ ትኖራለህ። እኛን ግን እየጠቆምክ እኛን እያስገደልክ የምንኖርበት ሰዓት የለም። ምክንያቱም የእኛ ህፃናቶች ከዚህ በኋላ አስተማሪ እንኳን ነው ዱላ ይዞ አርጩሜ ይዞ የሚማታ ተማሪ አስተማሪ አይወድም። ቄሮ ከዚህ በኋላ አስተማሪ ሆኖ አርጩሜ ይዞ አንድ ተማሪን የሚመታ አስተማሪ አይወድም፣ አይቀበልም፣ አይቀበልም፣ ሊቀበልም አይችልም። እንኳን እናንተ እኛ ውስጥ አብልተን፣ እኛ መሬት ቆርሰን፣ እኛ ስጥቅ ምንትን ያን ሁላ ነገር አድርገንላችሁ ዛሬ እኛን ማስገደል እና እኛን አንገት ሳሰሪ ልታስደፉን አትችሉም። ኦሮሞ ሆኖ አስተማሪ አማርኛ አንተ ቁቤ ይኸውልህ፣ ኦሮሞ ሆኖ አስተማሪ ሆኖ ዱላ ይዞ ይኸውልህ ቄሮን እየመታ የሚኖርበት ሰዓት የለም። አይቀበልም፣ ቄሮ አይቀበልም። በቃ እኛ ይሄን አለን ግፍ የወለደን ትውልዶች። እንደዛውም አማራ ሆኖ ከዚህ በኋላ አማራ ፋኖ አስተማሪ ሆኖ አርጩሜ ይዞ ፋኖን እየመታ የሚያስተምርበት ሰዓት አይደለም። ከዚህ በኋላ አሁን ደግሞ አማራው ላይ አዋጅ እናውጃለን። ቀጥታ አዋጅ ይታወጃል። በዚህ አዋጅ ነው ይኸውልህ፣ እደግመዋለሁ። ትግራይ ተወላጅ ሆኖ ማንኛውም አማራ ክልል ላይ የሚኖረው ዘር ነገዱ ትግራይ ሆኖ ከተገኘ ጥብቅ ክትትል መደረግ ያለበትና ማንኛውንም እርምጃ ሁለት በሶስት መሄድ እንደማይችል ማንኛውንም እርምጃ ተመጣጣኝ እርምጃ መወሰድ አለበት። የፋኖ የትግራይ ተወላጆች ፋኖ እንዳይመሰረት ይሄንን የምናደርገው ለህልውናችን ብለን ነው። ይሄንን ደግሞ የሚያደርገው ይኸውልህ እየሰማኝ ነው። ታደሰ ካሳ፣ ታደሰ ጥንቅሹ እንደ ሽልማት እንደ በረከት ስምኦን ጋር ሁለት እህት አንድ እህትማማቾችን ያስገቡ ያቺ መስዋዕት የሆነችው እህት በእነሱ ትግል ላይ ሴቷ መስዋዕት የተባለችው የመጀመሪያ ሴት መስዋዕት የሆነችው የተባለችው የእነሱ እህቶች ያገቡ በረከት ስምኦንና ታደሰ ካሳ እነሱ የትግራይ ፋኖ ይመሰርታሉ። ስለዚህ ከዚህ በኋላ እግር እግሩን መቁረጥ አለብን። አማራ ላይ ከዚህ በኋላ የትግራይ ተወላጅ ሆኖ ማንኛውንም እግር እግሩን ጥብቅ ክትትል የሚደረግበት ሰዓት አዋጁን ቁጭ ብለን ከዚህ በኋላ አዋጁን ሂደን አጥንተን ምን ብለን ምን አይነት አዋጅ ማውጣት እንዳለበት በዚህ ሰሞን እናሳያቸዋለን። እኛም ይኸውልህ እኛ እንደማንተኛላችሁ እነግራቸዋለን። አንድ ነገር በተነፈስ ቁጥር እንኳን እንደዚህ እኮ ይኸውልህ እንኳን ውጪ ላይ ተንፍሰህ አይደለም ውጪ ላይ ስትናገርም እየሰማን እኮ ነው። ውጪ ላይ የምትሰሩት ነገር ቁጭ ብዬ በኮዱ መሰረት ቁጭ ብዬ ነገርኩ ነው። አሁንማ በቪዲዮ አግኝቻችሁ በቪዲዮ በግላጭ ማለት እኮ ነው። ተመቸን ብቻ ሳይሆን በቃ የመጨረሻ ዋና ላይ ዋኝ ብላችሁ ቶሎሳ ኢብሳን ለቀቃችሁት ማለት እኮ ነው። እናንተ ውጭ ውስጥ ጀርባ ላይ ተቀምጣችሁ የምታወሩት እየተናገር ቶሎሳ ኢብሳን በድፍረት እንደዚህ ቪዲዮ ላይ ተናግረ ምናምን እንዴት ተርጉሜብህ እንደመጣብህ ታውቃለህ። ሳሰሪ ነው ማድረገው እያንዳንድን ሳሰሪ አሁን አንጋ ያለ በየሆቴል ቤቱ ስደት እንደዚህ እየተደፋ መነጽር እየለበስ ኮፍያ እየደፋ ነው የምትሄደው። ከዚህ በኋላ ለንደን ውስጥ እየነገርኩህና እየገላልጬ እስቲ እንትን ሞኬ እዚህ ላይ ምን የምትለው ነገር ካለ በለው እስቲ።
ያ ዋናው እዚህ ጋር ያለው point እኔ በዛውም comment ም ስለማነብ ምክንያቱም ሰውንም confuse እንዳያደርጉ
ሞኬ እባክህን comment አይነበብና comment አይሰጥ። ይሄ ፔጁ መስፈርት አይደለም። Comment ማለት ይኸውልህ የፈለገው ማለት ነው እንደፈለገ ሲናገር እንልቀቀው። ይማራል እኮ ይኸውልህ ቢናደድ አረፋ እያስደፈቅ ነው። ምንድን ነው መሰለህ comment እየሰጠው እንደ አረፋ ይኸውልህ እንደዚህ እንደ ኮካ እያስደፈቀው ነው። በዛ ላይ ደግሞ ሴጣነቱ ገንፍሎበት እየተናደደ ነው። እኔ እናንተ በምንናገረው እየተናደደ ነው። እኔ እናንተ በምንናገረው እኛ ኢትዮጵያኖችን ካልደገፈን እራሱ በቃ ሴጣን ነው ማለት ነው፣ ትግሬ ነው ማለት ነው፣ ትግሬ ደጋፊ ነው ማለት ነው። ስለዚህ እኔ እናንተ ቅቤ እየቀባ ነው አይደለም ሞኬ። ስለዚህ ይሄን ነገር ጥንቃቄ አድርገን መልስ መሰጠት የለበትም። ይኸውልህ እንደ ኮካ ይኸውልህ እንደዚህ እንደ ኮካ እያራገፍ ነው እየገነፈለ ስድብ እየሰደበን ያለው። ስለዚህ እኛ ለዚህ አይደለም እኛ ለኢትዮጵያኖች ትምህርትና ለኢትዮጵያኖች መልእክት መስጠት እንጂ ለዚህ ለመንደር ዱርዬ ቦታ ከሰጠነው በዚህ አይነት ወያኔ እንዳስደሰትኩ ማለት ነው። ወያኔ ራሱ ተደስቶ እሰይ ምናምን target ኡን ትቶ መልስ መለሰልኝ ለህፃናቶች ይላል። ለእንደዚህ እንደዚህ አይነት ነገር የማይሰራ ወዳጄ እንዴ በጣም ብልጥ መሆን አለብን። ቀጥል፣ ለቀጥታ ወደ target ኡ ነው መሄድ አለብን።
አዎ እና ምንድን ነው እነሱ እያሉ ያሉት ምንድን ነው? አሁን ግራ ገብቷቸዋል። ግራ የገባቸው ጉዳይ ምንድን ነው? ሄደው መለየትም አልቻሉም። ፋኖ ማን ነው? ቄሮ ማን ነው? ያ ጨንቋቸዋል። ስለዚህ አንድ የተናገረው ነገር አለ። በአሜሪካ ቁጭ ብለው ውጭ ቁጭ ብለው በላፕታፕ ማለት ነው የተናገሯት ነገር ትፈጸማለች እና አገር እየመሩ ነው በላፕታፕ እያሉ ነው ያሉት። እና የእነሱን ኮፒ አድርገን እኛ የራሳችንን ፋኖና የራሳችንን ቄሮ አድርገን እኛም አገር እናምስ ነው የሚሉት። የት ነው የምታምሰው? እስቲ ቆይ አንድ ጥያቄ ልጠይቅ። አሁን ለምሳሌ አመሰግናለሁ ያልከው ላይ እኔ ባጭሩ ቶሌ ስለገለጸው እኔ ባጭር አለፍ አለፍ እያልኩ ነው የምነግርህ። እና ንብረት ባለማውደም አመሰግናለሁ ያልከው ላይ የማንን ንብረት ነው እንዲሆን የኢፈርትን ሄዶ ህወሓት እንዳያፈርስ ነው የፈለከው? እንግዲህ ያለው ትልልቅ ሀብት ያለው የኢፈርት ነው። ትልልቅ ፎቅ ያለው የህወሓት ነው። እና እሱን ነው እንዳያፈርሱ ስላላፈረሱ የምታመሰግናቸው? ህወሓት እንዳላፈረሰ እንዴት ያፈርሳል? እሱማ የራሱ ንብረት ነው። እና ህይወት ያልጠፋ የምትለው ይሄ ሁሉ በሬቻ፣ በወልዲያ፣ በባህር ዳር ይሄ ሁሉ ህይወት ህይወት አልመሰለህም? ንገረኝ። በአማሬሳ እስቲ ይሄ ሁሉ ህይወት አይደለም ወይ የምታመሰግናቸው ማለት ነው? ህይወት ስላላጠፉ ያ የዶሮ ህይወት ነው ማለት ነው። ያኛው የዶሮ ህይወት ነው። በቃ ለአመት በዓል የታረደ ለ666ቱ ታርዶ የተሰጠ። ስለዚህ ይሄ ነገር አይመለከትም እና ታመሰግናቸዋለህ። ከዚህ በላይ ምን ይግደሉ? ምን እንዲገሉ ነው የምትፈልገው? ምን አይነት ህይወት? የማንን የትግሬ ህይወት ስላላጠፉ ነው? በቃ የሌላው ህይወት ህይወት አይደለም። የትግሬ ህይወት ብቻ መጥፋት አለበት ለአንተ ለምን አጠፋችሁ ለማለት ማለት ነው። እና እስቲ ለጭንቅላታችሁ እንኳን ይሰቅጥጣችሁ። አንዳንዴ የምታወሩት ነገር ለጭንቅላታችሁ ይሰቅጥጣችሁ። የአንድ ሰው ህይወት ትልቅ ትልቅ ዋጋ እንዳለው እወቁ። ባለማግደል፣ ባለማፍረስ፣ ባለማውደም ትላለህ። ሀብትን ብትል የህወሓት ሀብት ነው ያለው። ምኑን ያቃጥሉታል? ህይወት ብትል ይኸው በየሜዳው እየዘረገፉ ነው ያሉት። ዛሬም እየሞቱ ነው። ዛሬም እየገደለ ነው። አንተ እያወራ እዛ ጋር እየሞተ ነው ያለው። እና ምኑ ላይ ነው ንገረኝ እስቲ። ነውስ እዛ ጋር ካድሬ ተሰብስቦ ጨጨጨጨ ስላለ የኢትዮጵያ ህዝብ የሚሰማ መስሎ ነው? ማንም አይሰማህም። ማንም አይሰማህም። የኢትዮጵያ ህዝብ በቃኝ ብለዋል። በቃ ቄሮ ገና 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 እጅ ለእጅ ተያይዘው ካለበት እየጎተተ ያመጣል። ይሄን እንዳዘነጋ እና አንተ ፈጥራትም ፋኖና ቄሮ አትፈጥራትም። ብትፈርጥም እነሱ ጥቂቶች ናቸው። በጣም ብዙ ፋኖች አሉ። ይህ መርምረው የሚያውቁ ማን እንደሆንክ እናያለን። እንግዲህ እንተያያለን ነው። ቀጥል። ሌላ ነገር
እዚህ ጋር አንድ ነገር እንደው ላስታውሰው የፈለኩት በዚህ 3 ዓመት ውስጥ ይላል፣ እንደው ወደ ኋላ ለመመለስ በዚህ 3 ዓመት ውስጥ ይላል፣ በዚህ 3 ዓመት ውስጥ ህወሓት ይላል ለ3 ዓመታት በኢንተርኔት ሳይሳደብ ንብረት ሳያወድም። ምን አይነት ሰው ነው የመጣብኝ? ይኸውላችሁ ህወሓት ለ3 ዓመት በኢንተርኔት ሳይሳደብ ንብረት ሳያወድም ህይወት ሳያጠፋ፣ እስቲ እዚህ ይችላል ወዳጅ አንድ ነገር ልንገርህ፣ አንድ ነገር እዚህ ጋር አንድ ቁጭ ላድርግልህ። ህወሓት ለ3 ዓመት ሳይሳደብ ሳይገድል ህይወት ሳያጠፋ ንብረት ሳያቃጥል ያልከው አንድ ቁጭ ላድርግልህ። በ3 ዓመት ውስጥ 800 የኦሮሞ ህዝብ እሬቻ ላይ በአንድ ጊዜ ጄኖሳይድ የፈጸመ ነው። አንድ በልልኝ። ባህር ዳር ላይ ከ100 በላይ በ sniper ከ16 ዓመት በታች የገደለ ነው። ሁለት በልልኝ። ማስተር ፕላን ላይ የኦሮሞን ህዝብ የጨፈጨፈ ነው። ሶስት በልልኝ ወዳጅ። ወልዲያ ላይ ማለት ህፃናቶች ሳይቀር በህብ የገደለ ነው፣ የጨፈጨፈ ነው። መርሳ ላይ እንደዛ የጨፈጨፈ ነው። ጨለንቆ ላይ የጨፈጨፈ ነው። ገባ? ሀመሬሳ ላይ የጨፈጨፈ ነው። ወልቂጤ ለቀምት ላይ የጨፈጨፈ ነው። አምቦ ላይ ስንት ሺህ በሺዎች የሚቆጠሩ የጨፈጨፈ ነው። ወዳጄ ገባ? የእናንተ ይኸውልህ 3 ዓመት ሙሉ ይኸውልህ ዘግናኛቸው ብቻ ሳይሆን የሚያሰቀጥጥ ህፃን ልጅ ይኸውልህ ህፃን ልጅ ገላችሁ ዛሬ የሚጨፍሩ ናቸው አሪዮሶች። ህፃን ልጅ ጨፍረ ገለ ዛሬ በየቡና ቤቱ ላይ ውስኪ እያወረክ የምጨፍር ነህ። እና ይኸውልህ እርጉዝ ሴት ገላችሁ 3 ቀን ሙሉ መቀጣጫ ብላችሁ ከነ እርጉዝና ውጪ ላይ የጣላችሁና ሆዳ ተነፋፍቶ እንዳትቀበል ያደረጋችሁ ናችሁ። ልጅ ገላችሁ እናት በልጇ ሬሳ ላይ ያስጨፈራችሁ ናችሁ። እኔ ከዚህ በላይ ምንም መልስ የለኝም። Thank you። ወደ ሌላ ርዕስ ልሂድ። ወደ እዛው 18ኛ ላይ 21ኛ ላይ 21ኛ ደቂቃ ላይ እንሂድ። ይሄንን ነው የምመልስልህ ወዳጄ። ህወሓት ለ3 ዓመት ምንም አላጠፋም ላልከው መልስ የሆነ ብዬ ነው ወዳጄ። ለማንኛውም ከባድ የሆነ ነገር ከባድ የሆነ ህዝብ ጋር ነው የመጣው። እስቲ ይሄን ደግሞ እንስማው እስቲ።
ኣብ ኢትዮጵያ ንሪኦ ዘለና ሕዚ ስኡልካ
ኮሎኔል ደመቀ መኮንን የሚለው
ስኡልካ ክዋግዕ ብሓባር ምእሳርን ምፍታሕን ይረአ ኣሎ። እዚ ጠጠው ክብል ክኽእል ኣለዎ። ኣብ ቀረባ እዋን ዝረኣናዮም ስኢሎም ተፈትሑ፣ እስካዕ ክንዲ ዝኣክል ከብስሩ ከመይ ተኣሲሩ ነይሩ ኩሉ ሰብ ኣብ ሕቶ ዘእቱ እዩና። ገበነኛታት ስኢሎም ይፍትሑ ኣለዉ። ንኣብነት ዝሓለፈ ግዜ ኮሎኔል ደመቀ ዝበሃል ሰብኣይ ገበነኛ ከም ዝኾነ ብዕሊ ዝረአ ነይሩ። ግን ብምንታይ መግለፂ ከም ተፈትሐ እውን ብጣዕሚ ዝገርም ኢና። ስለዚ እዚ ናይ ሕጊ ክኽበር ክኽእል ኣለዎ። መንግስቲ እዚ ቀሊል ገይሩ ክወስዶ የብሉን።
የትግራይ ህዝብ እንደ
ኦኬ፣ አሁን
እኔ ልመልስ።
ኦኬ፣ መልስለት። ኦኬ፣ መልስለት። መልስ፣ ቀጥል፣ ቀጥል።
እስቲ የኔ ጌታ፣ ያው አዎ፣ መጀመሪያ ያለውን ልንገራችሁ። ያለው ምንድን ነው? በኢትዮጵያ ውስጥ ህግ የለም ይላል። በኢትዮጵያ ውስጥ ህግ የለም፣ ዝም ብሎ ማሰርና ዝም ብሎ መፍታት ነው አለ። አዎ፣ ህጉን የሚመራው ህወሓት ነው። ያንን እንስማማለን። ግን ዝም ብሎ ማሰርና ዝም ብሎ መፍታት ማለት መጀመሪያም የታሰሩት ያለ ወንጀላቸው ነው፣ የተፈቱትም በህዝብ ኃይል ነው። ደመቀ መኮንን ወንጀለኛ መሆኑን እየታወቀ አለ፣ እየታወቀ እንዴት ይፈታልን ያልገባኝም ነው የሚለው። እስቲ ቆይ ምን ላይ ነው የእሱ ወንጀል? ደመቀ መኮንን ያደረገው ነገር አልሞት ባይ ተጋዳይ ነው። አንደኛ እነዚህ የመጡት ፖሊሶች ከትግራይ ነው። ይሄ ሰው ያለው አማራ ክልል ነው። አማራ ክልል ላይ እያለ ማለት ነው፣ በአማራ ክልል ፖሊስ በስነ ስርዓት በመጥሪያ መጠራት የሚገባው ሰውዬ፣ ያልተደበቀ፣ ጫካ ያልተቀመጠ፣ እቤቱ በሰላም የተቀመጠን ሰውዬ ሌሊት በሌሊት ሄደው በሩን አንኳኩተው እንፈልግሃለን አሉት። እሱ ደግሞ አላወቀም፣ ከፈተላቸው አይደል? ከዛ በኋላ ለምንድን ነው የምትፈልጉኝ አላቸው። አይ ትፈለጋለህ። ሲያያቸው በሙሉ ትግሬዎች ናቸው። ያ ቃል አብሯቸው የታገለ ነው። እዛ ሄዶ ቶርች እየተደረገ ከሚሰቃይ እዚህ ጋር ገሎ ቢሞት ስለመረጠ መጣው ልብሴን ልቀይር ብሎ ሄዶ ክላሹን አምጥቶ ረመረመላቸው አይደለ? አልሞት ባይ ተጋዳይ ነው የሰውዬ። አንደኛ በማታ መምጣት አልነበረባቸውም። ሁለተኛ ትግራይ ከከሰሰው ደመቀን በስነ ስርዓት በፖሊስ ከሶ የአማራ ፖሊስ መጥሪያ ልኮ ይሄ ሰው ያልመጣ ካለ ከዛ በኋላ በቀን ሄዶ መያዝ አለበት። ይሄ ሁሉ ስትራቴጂ ሳይከተሉ ማለት ነው። በማን አለብኝነት ሰው አማራ ክልል ገብተው አማራን በመናቅ ማለት ነው ገብተው እዛ ጋር በጉልበት ሊወስዱት ፈለጉ። ወስደው ሊገሉት ነው፣ ሌላ ነገር አይደለም። ኦኬ፣ እነዛን ሰዎች ገደለ። ኦኬ፣ ከዛ በኋላ ህዝቡ ደግፎት ምናምን በአደራ ለብአዴን ሰጠው። Listen፣ እዚህ ጋር ይሄ ሰውዬ አልሞት ባይ ተጋዳይ ነው እና እሱ ወንጀለኛ ያደረገው እነዛን ሰዎች መግደል ነው። ታዲያ ይሄ ሁሉ በጠራራ ፀሐይ በስናይፐር የሚገደለው የት አለ ወንጀለኛ ሆኖ የተጠየቀው? ንገረኝ እስቲ። ይሄ ሁሉ ሰው በስናይፐር፣ በክላሽ፣ በመትረየስ የሚደበደበው የኢትዮጵያ ህዝብ የት ጋ ነው ወንጀለኛ ተብሎ አንዱን እስቲ ይዛችሁ ለፍርድ ያቀረባችሁትን ንገሩን፣ ንገሩን።
ኦኬ።
አንድም የለም።
እዚህ ላይ አንድ እንደው እዚህ ጋር አንድ ነገር ላግዝህ።
ይሄ ነው
ኮሎኔል ደመቀ አንደኛ መንስኤው ምንድነው መሰለህ ወዳጄ? ይኸውልህ ልንገርህ፣ አሁንም አስረግጬ ልንገርህ። ይኸውልህ ትግራይ የተባለ ከተከዜ ወደዚህ ማለት ነው። ያ ይኸውልህ ወልቃይት ጎንደሬ ነው። ለዛ ነው የቆመው። ለዛ ነው የተናገረው። ለዛ ህዝብ ያን ህዝብ አስገድደ ትግሬነቱ እንዲቀበል ጫና ስታደርግበት no እኔ አንተ ስር ሰርቼ ለህዝቤ ቆማለሁ ብሎ በመታገሉ ነው መንስኤው ነው። ከዛ በኋላ ያው ሞኬ ያለው ያስቀመጠልህ ነው። ገባ? ሞኬ ያመጣው ያስቀመጠልህ በዛ እንትን ትላለህ። ከዛ በኋላ የመጨረሻ ላይ እንደገና ልመልስልህ፣ ለህዝብ እንትን ወንጀለኛ ለህዝብ መቅረብ ባለበት 1 ሚሊዮን የኦሮሞ ህዝብ፣ 1 ሚሊዮን የኦሮሞ ህዝብ ከሶማሌ ክልል አፈናቅሎ ገሎ አስገድሎ ህፃናቶችን ገሎ ምን ብሎ አንድ እናት አራት ልጆች ያላት አራቱ ተገለውባት አንድ ህፃን እጇ ላይ የተገደለ፣ አንድ ህፃን እጇ ላይ የሞተ፣ ህፃኗ የሞተው ሬሳ ህፃኗን እያሳየች እንባ በእንባ ያለቀሰች፣ ሁላችንም በደም የታጠብንበት፣ ሁላችንም ከአእምሯችንስ መቼም የማይፋቅ ጀነራል ተብዬው የትግራይ ሚሊሻ ጀነራል ተብዬው ጀነራል አብርሃም ወልደ ማርያም ኳርተር ማለት ነው። በዛ ጀብድነት 1 ሚሊዮን የኦሮሞ ህዝብ ስላፈናቀለ፣ የሌላውን ስለጨፈጨፈ ያ እንደ ክብር ተቆጥሮለት፣ እንደ ክብር ተቆጥሮለት በወንጀለኛ በዓለም አቀፍ ወንጀል መጠየቅ ሲገባው ጄኖሳይድ የፈጸመው የአንድን ህብረተሰብ ስላፈናቀለ ያንን በዛ መስፈርት እንትን መጠየቅ ሲገባው እንደ ሹመት ተቆጥሮለት ሙሉ ጀነራልነት የተሰጠው አሁን ሙሉ ጀነራልነት ተሰጥቶት የሳሞራ ዩኑስ ምክትል ሆኖ የተቀመጠው እሱንስ አስታወስከው? ላስታውስህ ብዬ ነው ወዳጄ። ቺ ላስታውስና ጭንቅላትሽ ልክተት ሞኬ ጋር እዚህ ጋር ለህግ መጠየቅ ያለበት ካልከው ሞኬን መጨረሻ ልጨምርለት ብዬ ነው። ወደ ሌላ እንሂድ እስቲ። ወደ 24ኛ ደቂቃ ላይ እንግባ እስቲ። 24ኛ ደቂቃ ላይ ምን ይላል? 24ኛ ደቂቃ ከ20 ዓመት በታች። እስቲ እዚህ ጋር እስቲ ወዳጄ አንተም ራስህ እስቲ አንተን ደግሞ እንደውም በደንብ አውቃለሁ። አንተን ደግሞ እንደውም ከአንተ ጋር እንደውም በደንብ እንተዋወቃለን። እባክህ እስቲ እዚህ ጋር እንስማ እስቲ።
ተላሉ እናተዋሃቡ ዝገብሩ ዘለዉ እዮም። ግን እንታይ ይግበር? እቲ መንግስትና እቲ ኢህኣደግ እናኣምኖ ህዝቢ ዝኣመኖ ውሽጡ ተበላሽዩ።
ናይ ውሕስና ህዝብና ስታ እዩ።
ቆይ ቆይ።
እዞም ናይ ትግራይ ተወካዮች ምክር ቤት ከይዶምሲ እዚኣ ምትንፋስ ተኣውዮም ስታ እያ።
ቆይ አንዴ ወደ ኋላ ልመልሰው ወዳጄ፣ ወደ ኋላ ልመልሰው፣ ይቅርታ።
23ኛ ደቂቃ ከ40 ላይ ነው።
ቆይ አሁን እዚህ ጋር ልመልሰው።
ስልጣናት እኩል ተጠቃሚ አድርጎ እየመራ ነው። እዚህ ጋር ግን እኛ
ሓርሰ መሬት
ይገባኛል ላላ ኣንሕና እኮ ሚድያ ንወፅላ ኢና ንሪኦ ኣለና እምበይ ተሓኒቑ ፈቆዶ ገደል ድርበ።
ቆይ እዚህ ጋር ወደ ኋላ ልመልስና እዚች ጋር ይሄ ሰውዬ በደንብ መጣ መጣ መጣ። ውይ ምን አይነት ነገር ነው ባካችሁ! ኧረ ባካችሁ ባካችሁ ወገኖቼ፣ አንዴ እኛ ስራ እየሰራ ነው። አሁን ብዙ ምንትን የምንልበት ሰዓት አይደለንም። ቆይ እዚህ ጋር እዚች ጋር ስሙ።
ከምዚ ነው ነው ከብልዎ ብጣዕሚ ዘሕዝን እዩ፣ ብጣዕሚ ዘሕዝን እዩ። ኮይኑ ግን ኣብዚ እውን መፅአ እዚ ኩነታት እዚ ክዝረብ ክበሃል ከሎ ክሰምዖ ከለኹ ኣብዚ እተው ዘይበሃሉ ዕላማ ዘይብሎም ጥርናፈ ዘይብሎም እንፈልጦ እኮ ኢና። ቃልሲ እኮ ብጥርናፈ ብዕላማ ብውዳበ እዩ ዝዕወት። እዚኦም ግን መራሒ የብሎም፣ ጥርናፈ የብሎም፣ ውዳበ የብሎም። ናበይ ከም ዝኸዱ ዘይፈልጡ መናእሰይ ብገንዘብ እናተተላሉ እናተዋሃቡ ዝገብሩ ዘለዉ እዮም። ግን እንታይ ይግበር? እቲ መንግስትና እቲ ኢህኣደግ እናኣምኖ ህዝቢ ዝኣመኖ ውሽጡ ተበላሽዩ።
ናይ ውሕስና ህዝብና ስታ እዩ። እዞም ናይ ትግራይ
ኦኬ፣ እዚህ ጋር እንግዲህ ይኸውላችሁ ወገኖቼ ምን ይላል መሰለ፣ አሁን እዚች ጋር ቁጭ አድርገህ ይኸውልህ ምን ይላል መሰለ፣ ከ20 ዓመት በታች ይኸውልህ እዚህ ጋር ህወሓት ይላል እነዚህን ከ20 ዓመት በታች ያሉትን በገንዘብ የሚደለሉትን ወዴት እንደሚሄዱ የማያውቁ መንግስት እንደዚህ አይነትን መንግስት እንደነዚህ አይነት መንግስት እንደዚህ አይነት ማናወጡ መንግስት ህወሓት መበስበሱን ያመለክታል የሚለው ህወሓት መበስበሱን ያመለክታል። እስኪ እዚህ ጋር ቁጭ አድርጌ ልመልስልህ ወዳጄ፣ ልብ ብለህ ስማ። ሼባው ሼባው ልብ ብለህ ስማ። እንግዲህ ግፍ የወለደው ትውልድ ልንገርህ፣ ይኸውልህ ወዳጄ፣ ግፍ የወለደው ትውልድ በገንዘብ የሚገዛ ወይም በጊዜያዊ ደስታ የሚታለል አይደለም። ገንዘብ ካልክ ደግሞ ያው ገንዘብ ያለው ወዳጄ ህወሓት ነው እንግዲህ ወይስ እኛ ነን? ግፍ የወለደው ትውልዶች እኛ ነን ወይስ ህወሓት ነው ያለው? ህወሓት ደግሞ ለእያንዳንዱ ህጻናቶች ገንዘብ መስጠት አይደለም እሱ መግደል፣ በገንዘብ ማሸብለል ሁሉ የእናንተ ስራ ነው። የእናንተ ስራ ነው፣ ይሄ የታወቀ ነው። በገንዘብ ግን ግፍ የወለደው ትውልድ አላማ ለጊዜያዊ ደስታ በገንዘብ የሚገዛ አይደለም። ቄሮ ፋኖም ከዚህ በኋላ በገንዘብ የሚገዛ አይደለም። ዘርማም ከዚህ በኋላ በገንዘብ የሚገዙ አይደለም። አላማ የላቸውም ላልከው አላማማ አለው። አላማ የሌለህማ እናንተ አገር አፍራሾች፣ እናንተ አገር ሻጮች፣ እናንተ ወራዶች እናንተ ናችሁ። አገር ያለ እንትን አገር እንትን አላማ የላችሁ። አላማማ አላማ ቢኖራችሁ ኖሮ ማኒፌስቶ 88 ላይ አማራ ጠላቴ ነው ብለህ ያን ሁሉ ያደረከው ትሰርዝ ነበር። አላማ ቢኖራችሁ ድማ ወያኔ ሓርነት ትግራይ ነው ብላችሁ እስከ ዛሬ ድረስ የመገንጠል ጥያቄ ስማችሁን አስቀምጣችሁ ቤተ መንግስት ባልተቀመጣችሁ ነበር። አላማ ማን ነው ያለው? አላማ ማን ነው የለው? ቄሮ ነው? ፋኖ ነው? ዘርማ ነው? ማን ነው አላማ የለው? እኛ ህጻናቶች፣ እኛ ወጣቶች፣ ግፍ የወለድን ትውልዶችማ አላማ አለን። አላማችን አንድ ኢትዮጵያ እንዳትበታተን አንድ ኢትዮጵያ ለማድረግ ቆርጠን የተነሳን ከእናት ሀገራችን ላይ የተሰካውን ሳንጃ ነቅለን ለመጣል የተነሳን ትውልዶች ነን። እሺ ይሄ በዚሁ ይግባል። መቼም አንተ ሽማግሌ ሆነ አልገንተን ሽማግሌ ሆነ አልተማርክ ምን አላልክ በል ተበል የተባልከውን ጽፎ የተሰጠን ነው የምታነበው። ስለዚህ እንዳንተ አይነት ወራዳ ሽማግሌ ብዙ መልስ አያስፈልግም። ወደ 24ኛ ደቂቃ ደግሞ እንመለስ እስቲ። ወደ 24ኛ። እሺ ቶሎ ጨምርለት፣ ብዙ ደቂቃ ስለን ደቂቃ እየፈጀን ስለሆነ እንትን እንበል፣ ጨምርለት
በአጭሩ። ኦኬ፣ እዚህ ላይ የተናገረው ነገር ከ3 እስከ 4 ወር ኢትዮጵያ ሄጄ ነበር አለ። ኢትዮጵያ ውስጥ ሄጄ ያየሁት ነገር አለ፣ እነዚህ ወጣቶች ከ20 ዓመት በታች ያሉት አላማም የሌላቸው፣ ምንም ማድረግ የማይችሉ፣ በገንዘብ መደለል የሚችሉ ሰዎች እንዴት መንግስትን እንደዚህ ያርመጠምጡታል ነው ያለው። እንዴት እንደዚህ እንግዲህ አንድ ነገር አስቡ። የኢትዮጵያ ህዝብ ነው አሁን ጥያቄ እያቀረበ ያለው። ይሄ ሰውዬ ምን ያህል እንዳወረደው፣ ትግሉን ሊያወርደው እንደፈለገ እና ምን አይነት ጭንቅላት እንዳላቸው እንዴት እንደሚያዩ ተመልከቱ። ምንም አይነት የህዝብ ስሜት የሌላቸው፣ ዝም ብለው በደመ ነፍስ የሚሄዱ፣ የህወሓትን መነጽር ያላወለቁ፣ የተጋረዱ፣ ግራና ቀኝ የማያዩ እንደዚህ የሚሄዱ ሰዎች ናቸው። እና አንተ እልቁኑ ቆም በልና የህዝብን ጥያቄ ተመልከት። የህዝብ ጥያቄ የበሰበሰ ነው፣ ህወሓት በሰበሰ። የበሰበሰው ገና ስልጣን ላይ ሲመጣ ነው። ገና የወንድማማቾቹን እነ ያንተን እኔ በኋላ እንመጣበታለን፣ ብቻ እነሱን ስልጣን ላይ ባደረገ ጊዜ ነው። እና የበሰበሰው ድሮ ነው፣ አሁን አይደለም። ንገራቸው። ቀጥል አቡ። ትንሽ ልጨምርበት ብዬ ነው። ተናግረዋል።
እስቲ እዚህ ጋር እንትን ልበላችሁ ወገኖቼ፣ ሼር በማድረግ ተባበሩን። ወገኖቼ እናንተ እዚህ ጋር ያላችሁ ሼር በማድረግ ተባበሩን። እስቲ የዚህኛው ሰውዬ ደግሞ እንስማ።
ደምሲ እዚኣ ምትንፋስ ተኣውዮ ምስታ እያ። ናይ ህዝቢ ትግራይ ውሕስነት ኣብ ኢትዮጵያ ዙርያ ዘሎ ህዝቢ ትግራይ ልቕተል ፈቆዶ መንገዲ ልወድቕ ኣሎ። ኣንሕና እኮ ሚድያ ንወፅእ ኢና ንሪኦ ኣለና እምበር ተሓኒቑ ፈቆዶ ገደል ዝድርበ ኣሎ ኮይኑ ንሪኦ ኣለና እዩ። እዞም ተወካዮች ምክር ቤት ንሲምቦል ድዮም ኮይኖም ንህዝቢ ትግራይ ወኪሎም ኮፍ ኢሎም እኒኦም ወይስ ልምልከቶም ጥያቄ ክሓቱ እዮም?
ትግራይ ኣብ በሪ ኢትዮጵያ እትርከብ ብምዃና።
ኦኬ፣ ይሄንን ነው የምለው። እሺ አሁን ልብ ብላችሁ ስሙ። ይሄ ምንድን ነው የሚለው መሰለህ? እዚህ ልጅ ይሄ እዚህ ጋር ደግሞ አንድ ጥያቄ አለ። ይኸውልህ የአሁኑ ሰውዬ ምን መሰለህ? የትግራይ ተወካዮች ምክር ቤት ይላል። የትግራይ ተወካዮች ምክር ቤት ለምንድን ነው ዝም ብለው የሚያዩት? ከትግራይ ክልል ውጪ የሚኖሩት የትግራይ ልጆች ታንቀው በጉድጓድ እየተጣሉ በኢቲቪ ላይ ብቻ የምናያቸውን እንጮዋለን። በመቀጠል የትግራይና የኤርትራ ህዝብ ጸብ ትግራይን ጎድቶታል። ስለዚህ በአስቸኳይ ከኤርትራ ጋር መስማማት አለብን ነው የሚለው። እንግዲህ አስበው ወዳጄ፣ የትኛው የትግራይ ልጅ ነው አንተ እባክህ ታንቆ ምናምን ጉድጓድ ላይ ተወርወረ የምትለን? እስቲ ንገረን እስቲ እባክህ። የትግራይ ልጅ ማለት ዛሬ ላይ ካርዱ ላይ መታወቂያ ላይ ይኸውልህ እያንዳንዱ ላይ ኦሮሞ፣ አማራ፣ ጉራጌ ሁሉ ብላችሁ የጻፋችሁ ምስጢር ልንገራችሁ። የትግራይ ልጅን ኢምፓወር ለማድረግ፣ የትግራይ ልጅን ኢምፓወር ለማድረግ፣ የትግራይ ልጅ እንደ መንግስት ለማስቆጠር እያንዳንዱ በብሔር መታወቂያ ላይ ጻፋችሁበት። ምን ብላችሁ? ኦሮሞ፣ አማራ፣ ጉራጌ፣ ከምባታ ሁሉ ነገር መታወቂያ ላይ ኢትዮጵያ ማለት ሲገባች። በዛ መሰረትስ የትግራይ ልጅ ሆኖ የትግራይ ካለ መታወቂያ መንግስት ነው በየትኛውም ቦታ ላይ። እንኳን ታንቆ መገደል ይቅርና፣ እንኳን ታንቆ ወደ መገደል መወርወር ይቅርና እሱማ ባለ መንግስት እኮ ነው። ታዲያ አንተ የትኛው ውሸት ነው አንተ አምጥተህ የትግራይ ክልል ተወካዮች ምክር ቤት ለምንድን ነው ዝም ብሎ የሚያየው? ከትግራይ ክልል ውጭ የሚኖረው የትግራይ ተወላጆች ታንቆ በየጉድጓዱ እየተጣሉ ነው። በቲቪ ላይ ብቻ ነው የምናያቸው፣ እንጮላቸዋለን። በመቀጠል የትግራይና የኤርትራ ህዝብ ጸብ ትግራይን ጎድቶታል። ስለዚህ በአስቸኳይ ከኤርትራ ጋር መስማማት አለብን የምትለው ደግሞ ከኤርትራ ጋር መስማማት እየሰማኝ ነው። እናንተ እናቶች ከኤርትራ ቦምብ ይኸውልህ እናንተ ራሳችሁ በፈጠራችሁ የኤርትራው ጄት መጥቶ ይኸውልህ ትምህርት ቤት ላይ መቀሌ ትምህርት ቤት ላይ የዝናብ ቦምብ ሲሸናባችሁ ህፃናቶች ተሞቱ ብላችሁ ህፃናቶችን በደንብ እያሳያችሁ በቦምብ ሲዘንብባችሁ መቼም ሽንት ነው የሸናባችሁ። ኤርትራ ሽንቱን ነው የሸናባችሁ። ሽንቱን ያለ ሱሪውን አውልቆ በመቀሌ ከተማ ትምህርት ቤት ላይ ሽንቱን ነው የሸናብህ። ሽንቱን እናንተ ሽንቱን የቦምብ ዝናብ ነው የሸነብህ። እናንተ ወራዶች ዛሬ ማለት ነው ትላንትና የተሸናብን ህፃናቶች ላይ የተሸናብን ሽንቱን ያን ሽንት የቦምብ ሽንት ረስተህ ከኤርትራ ጋር መስማማት አለብን። እሺ እባክህ እዚህ ጋር እስቲ ቁጭ ብዬ ልንገርህ ወዳጄ፣ ከኤርትራ ጋር አንተ ያን ሁላ ህዝብ ሽንት የቦምብ ሽንት ሲሸናብህ አንተ ነህ የተዋጋው? እኛ ነን የተዋጋነው። እኛ የኦሮሞ ልጆች፣ እኛ የአማራ ልጆች በሀገር ፍቅር ቦምቡን ረግጠን ምን ብለን መቶ ምናምን ሺህ የሞተው የኦሮሞ ልጅ ነው። መቶ ምናምን ሺህ ከዛ ውስጥ የሞተው የአማራ ልጅ ነው። ከዛ ውስጥ የሞተው የጋምቤላ ህዝብ ነው። ገባህ? ለእናንተ ደማ፣ ለእናንተ ትግራይ እናቶች ደማን፣ ለእናንተ ትግራይ ልጆች ደማንላችሁ። እናንተ የትግራይ ልጆች ግን ውርሶ ውስጥ ማለት ውርሶ ማሰልጠኛ ውስጥ አንዋጋም ብላችሁ ያ ሁላ ህዝብ እንትን ውርሶ ውስጥ ሲገደል ያ ሁላ ወጣት የወያኔ ጉድ ይወጣል ብሎ ሲዘምር ማን ነው የገደለው? ከድሬዳዋ ማለት ነው። ከድሬዳዋ ቀጥታ የፈጥኖ ደራሽ የሚባለው መጥቶ ቀጥታ ውርሶ ማሰልጠኛዎች ተኩስ ከፈተ። ተኩስ ሲከፍት ለኢትዮ ኤርትራ ሊዋጉ ያሉትን የትግራይ ልጆች የማይዋጉ ከሆነ እኛም አንዋጋም፣ የወያኔ ጉድ አለ፣ ጉድሽ ይወጣል ብለው ሲዘምሩ ተኩስ ቀጠጠባቸው። ከዛ በኋላ ስንት ሰው ነው የሞተው እዛ ውርሶ ውስጥ? እና ላስታውሳችሁ፣ እናስታውስ። እኔ ጉድሽን እንዳላይ ማላቅ ይመስልሻል? 200 በላይ ወይ የ200 በላይ ሰራዊት ወዶ ዘማች የሆነውን የኦሮሞ፣ የአማራ፣ የጉራጌ፣ የጋምቤላ ሞተ፣ ገደላችሁት። ገባ? ይሄ ሁላ የተደረገው ለምን ነው? የትግራይ ልጅ አልዋጋም በማለቱ ነው። ለኢትዮ ኤርትራ የትግራይ ልጅ ነው አልዋጋም ያለው። እኛ ግን ለእናንተ እናቶች ደማን። እኛ ግን ለእናንተ አባቶች ደማን። እኛ ግን ለእናንተ ህፃናቶች ደማን። እኛ ግን ለእናንተ ህፃናቶች ያ ሁላ ቦምብ ላይ የተቀበረው ቦምብ ላይ ተረማምደን ምን ብለን ህይወት መስዋዕት ከፍለን ከዛ በኋላ የኤርትራን ባድመን ሽራሮን አስለቀቅን። ዛሬ ሽራሮ ባድመ የኤርትራ ነው ብላችሁ የእናንተ ምሁሮች በአንደበታቸው ከዳዊት ከበደ ጋር ውጪ ላይ ዳዊት ከበደ እየጠየቀ ያንን እየተናገረ ነው። እና ከኤርትራ ጋር መስማማት አለብን የምትለው ያው ለመገንጠል ነው። ሌላ ነገር እኮ አይደለም። እንገነጠላለን፣ በታትነናችሁ እንገነጠላለን፣ ሌላ ነገር አለ? ስለዚህ ይሄንን ነው የምልሽ ማለት ነው። መልስ ይኸውልሽ፣ መልስ ይኸውልሽ፣ እንኳን በቪዲዮ አግኝቻችሁ አይደለም እንኳን እናንተ በግላጭ ቪዲዮ ማግኘት ማለት ለእኔ ይኸውልህ ዋና ላይ ቶሎሳ ይብሳ ዋና ላይ ዋኝና እንግዲህ ዋናህን እንደምንም ብለህ ጨፍርበት ምናምን ማለት ነው። ይኸውልህ እንደዚህ እያልክ ጨፍርበት ማለት ነው። ይሄን ስለዚህ ማለት ነው አንተ ባወጣ ቁጥር ውጪ ላይ ተናግረህ ማለት ነው የወይራ ይኸውልህ የውስጥ ወይራ ቃላቶችን እየፈለግኩ እየተረጎምኩ ቁጭ አደርግልሃለሁ። ከዛ በኋላ መቼም ቢሆን ቀና እንዳትል አደርጋለሁ። ሁሌ ይኸውልህ ከዚህ በኋላ የትግራይ ልጅ ሆኖ ቪዲዮ ቀርጾ እንዲህ ያለ ንግግር እንደማይናገር ቃል ይገባላቸዋል። በእርግጠኝነት ቃል ይገባልሃለሁ። ደፍሮ እንደዚህ አይነት ቃላት እንደማይናገር አውቀዋለሁ። አሁን እዚህ ላይ ተቀምጦ ፍጥጥ ብሎ እየፈተተ ነው ያለው። ፍትት እንዲህ ምናምን ኤሌክትሪክ እየያዘ ነው ያለው። እንዲህ አይነት ትውልዶች ነን። የእናንተን ይኸውልህ እናንተን ፖለቲካ ያስተማሯቸው ኮዶች በስተጀርባችን ላይ ነው ያሉት። ጀርባችን ላይ ወንድ የሆነ እናት የወለደችው እናንተን ይኸውልህ አስመላሽ ወልደስላሴ እስክሪብቶ አስይዞ ይኸውልህ እንዲህ እስክሪብቶ አስይዞ ያስተማረ ኮዶች ናቸው እኛ ጋር ያሉት። ይሄንን እንድታውቁ። ተጨማሪ መልስ ካለ እዚህ ጋር መኩ ለአንተ እንትን ልበል። መኩ እባክህን comment አታንብብ፣ comment አታንብብ።
አላነብም። አይ ዝም ብዬ ከምቀመጥ ነው። It's okay። እሺ እሺ።
ቀጥል።
ይኸውላችሁ አንድ ነገር ልንገራችሁ። አንድ ነገር አለ በጣም ሁሉም መረዳት ያለበት ለትግራይ ልጆች ነው። ስሙ፣ የኢትዮጵያ ሕዝብ፣ እኔ እዛ ነበርኩኝ 97 አልኩኝ። በዚህ በኢትዮ ኤርትራ ጦርነት ጊዜ እዛ ነበርኩኝ እና መጀመሪያ ገና በአውሮፕላን ተመታን ብላችሁ ፎቶ ድፍን ኢትዮጵያ ውስጥ ስትጥሉ የኢትዮጵያ ሕዝብ አብራችሁ አለቀሰ፣ አብሮ አለቀሰ። ያቺ ትምህርት ቤት ስለተመታች ማለት ነው። ሆ ብለን ተነሳን፣ ሆ ብለን ተነሳን። ለማ ለእናንተ እስቲ አስቡት ስንት ሰው እንደሞተ እዛ ጋር በአውሮፕላን ተመቶ። በኢትዮጵያዊነታቸው ነው እኛ ያለቀስነው። በኢትዮጵያዊነታቸው ኢትዮጵያዊ ናቸው ብለን አለቀስንላቸው። እናንተ ግን እሬቻ ላይ ያን ያህል ህዝብ ሲሞት እንኳን ልታለቅሱ አይደለም እነዚህ አሸባሪዎች ነው ያላችሁ። እነዚህ አሸባሪዎች ነው ያላችሁ። እንደገና እናንተ እኮ መጀመሪያ ያደረጋችሁት ነገር ምንድነው? ህወሓት ምንድን ነው ያደረገው? አጋዚ የሚባል ጦር ነበረው። ይሄኛው አጋዚ ሳይሆን ሌላ ነበረው ጦር። ልክ እንደዛ ሲመቱ ሄዶ ሊበቀል ላከው ያንን ጦር። የኤርትራ ወታደር ላጥ ነው ያደረገው። ሟ! ከዛ ለአንድ አመት ቆይቶ ነው እንደገና የወጋው። ለምን? ነባር የደርግ ሰራዊትን በመመልመል መልሶ በማስገባት እና በማስገባት ከዛ በኋላ ነው ሄዶ ኤርትራን ያሸነፈው።
መንእሰይ ትግራይ ብምዃና።
ህወሓትማ እንደማያሸንፋት ታውቃለች። እሷም ለዛም ነው የመታቻችሁ እኮ፣ እንደማታሸንፈው ያውቃል። እና ጀግናው ማን ነው? እና የማን ደም ነው የፈሰሰው እዛ ጋር? አንተ እስቲ እዚህ ጋር መተህ አሁን የትግራይና የኤርትራ ጉዳይ ነው የባድማ ጉዳይ።
ብምዃና
ስለዚህ ቶሎ እንስማማ፣ እንስጣቸው። ስለ መስጠት አይደለም የኔ ጌታ፣ ስለ መስጠት አይደለም። የማ ደም ላይ ነው አንተ የምትቀልደው? ንገረኝ። ስለ ማነና ነው አንተ የምትወስነው? ኢትዮጵያ እኮ ሀገር ነች። ማን ነው እና አንተ የምትወስነው? ስለዚህ የባድመ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው፣ ከኔ ጀምሮ ማለት ነው። የትግራይ ጉዳይ ብቻ አይደለም። ዛሬ ያው መሳሪያው በእጃችሁ ነው፣ ላይ ስልጣን ላይ ነው ያላችሁት፣ የፈለጋችሁትን ማውራት ትችላላችሁ። ቀኑ ሲመጣ ግን የሁላችንም ጉዳይ ነው፣ የኢትዮጵያኖች ሁሉ ጉዳይ ነው። እችን ላስረዳችሁ ብዬ ነው። ቀጥል ቶሎ።
ኦኬ፣ ሁለት ብቻ ነው የቀረን። ከዛ በኋላ I think ሌላ ርዕሶች ዛሬ መቅረት አለባቸው ማለት ነው። ወደ ቀጥታ ወደ ህዝብ አስተያየት እንሄዳለን። ሁለት ብቻ ናቸው ያሉት። ከዚህ በኋላ ሁለት ነገር፣ ከዛ በኋላ ቀጥታ ስልክ እንከፍታለን። 5 ደቂቃ ብቻ ነው፣ የ5 ደቂቃ ብቻ ነው። Thank you so much። ይሄ የ5 ደቂቃ ነው። አሁን የ5 ደቂቃ ነው የሚቀረን ማለት ነው። እስቲ እዚህ ጋር ነው እንግዲህ አንድ ደግሞ እዚህ ጋር 36ኛ ላይ ከላይ እስከ ታች የማይረቡ ካድሬዎች ታግስ። ኦኬ፣ እቺማ ለእኔ መለሳችሁ አረጋገጣችሁልኝ። በጣም አሪፍ ነገር ነች። እቺ ደግሞ በጣም ደስ ትላለች። እባክህ እኔ አንዳንዴ ዛሬ ላይ ማረጋገጫ ሰጥታችሁኛል። በቤተሰብ በምናምን ብዬ የስብሐት ነጋ ቤተሰቦችን 11ዱን ቆጥሬ ልነግርህ ያለው ማን ማን እንዳገባ፣ ማን ማን እንዴት እንደተጋባችሁ፣ ማን ማን እንደሆናችሁ፣ እንዴት እንዴት ተጋባችሁ፣ ምን ምን እንደሆናችሁ፣ ማን ማን እንዳገባ ሁሉ ነገር የተነገርኩ ልጅ ነኝ። ዛሬ እቺ መስክራችሁ ላይ እስቲ እንቺን ደግሞ እንስማ።
ኩሎም ብዘመድ፣ ብዘርኢ፣ ብቁሸት፣ ብደቂ ዓዲ፣ ብመርዓ፣ ብስታይ ተኣሳሰሩ እዮም። ንኽትብትኖም ከቢድ እዩ። ግን ህዝቢ ትግራይ ግን ሓንሳእ ሆ ኢሉ ተተላዒሉ በቃ ተወዲኣ።
እቶም ዘለዉ ጉግ ማንጉግ ኣብ
ቆይ ወደ ኋላ እንመለስ ወዳጄ። አንተ በጣም አሪፍ ነገር እኮ ነው የምትናገረው። እባክህ እዚች ጋር ቆይ ወደ ኋላ
ጉግ ማንጉግ ብሎ ነው የጠራቸው።
ኧረ ቶ ቶ ቶ፣ እሱን አይደለም፣ እኛ ምን ያደርግልናል? እሱ ምን ያደርግልናል? ኦኬ፣ እሱ አይደለም። እሱ ምን ያደርግልናል? እሱ ምን ያደርግልናል? እኛ ምን እነሱ ማመን ወዳጄ፣ እነሱ ማን ያምናል? ማን ያምናል ወዳጄ? እነሱን አይደለም የምንፈልገው። ማን ያምናል እነሱ? 38ኛ እስኪ ከዚህ ጀምር።
እትህብ ውድብ ትኾነና ኣላ። እዚ እዩ ድማ ኣዝዩ ዝኩርኩሐና ዘሎ ይብሉ ተሳተፍቲ ህዝባዊ ዋዕላ ከተማ ለንደን።
ቀጥለው ነው።
ህወሓት ብዘይ ገለ ቅድመ ኩነት ክትእርሞም ይግባእ ኢሎም ዘልዓልዎም ዛዕባታት ድማ እኒሄ።
አያስፈልገንም።
ኣብ ህወሓት ያ ብዙሕ ፀገማት ኣለዎ። ሓደ ሰብ እንድሕር ኣጥፊኡ ናብ ፍርዲ ኢኻ ተቕርቦ፣ ግፋ ተበለ ከዓ ተፋንዎ፣ ግን ስልጣን ኢኻ ትውስኸሉ ዘለኻ። ኣብዚ ዓብዪ ጌጋ ኣሎ፣ መሰረታዊ ዝኾነ ጌጋ ኣሎ። ንምንታይ ተበልኩም ኩሎም ብዘመድ፣ ብዘርኢ፣ ብቁሸት፣ ብደቂ ዓዲ፣ ብመርዓ፣ ብስታይ ተኣሳሰሩ እዮም። ንኽትብትኖም ከቢድ እዩ። ግን ህዝቢ ትግራይ ግን ሓንሳእ ሆ ኢሉ ተተላዒሉ በቃ ተወዲኣ።
እቶም ዘለዉ ጉግ ማንጉግ ኣብ
ሄድ እባክህ ውሸታም፣ ማን ይሰማሃል? እኛ ዝም ብለህ ለውሸት የምትሳደበው ነው። እስቲ እዚህ ጋር ምን ይላል መሰላችሁ? ልብ ብላችሁ ስሙ። ከአሁን በፊት የተናገርኩትን የመሰከረልኝ ማለት ምስክርነት ይሰጠል። ዛሬ አንዳንዴ ሊቀ ሰይጣኑ አንተ ማለት የለንደኑ ሊቀ ሰይጣን ደብረ ጽዮን፣ አንተ ሊቀ ሰይጣን አንተ ማለት ይኸውልህ ሰይጣን እንደ ሰይጣንነት ነው ያየው። እስቲ ሰይጣኑ መሰከረልኝ፣ ምስክር ልንገራችሁ። ከላይ እስከ ታች ይላል በትግርኛ፣ ከላይ እስከ ታች የማይረቡ ካድሬዎች ተሰግስገው ይላል በቤተሰብ መሀል ያለመተማመን ፈጥረዋል። ትግራይ ውስጥ ይላል ማርክሲዝም ሌኒኒዝም ነው ያለው። እንግዲህ የሰሜን ኮሪያ ስርዓት ነው የተዘረጋው። እንግዲህ እዚህ ጋር እኔ ቁጭ አድርጌ ነገርኩህ እኮ፣ መጀመሪያም ነግሬሃለሁ ወዳጄ። ከአሁን በፊት ቪዲዮን አላየህም ይሆናል እንጂ መልስ መለስኩልህ። ከአሁን በፊት የስብሐት ነጋ ቤተሰብ አንድ በአንድ 11ዱን ቁጭ አድርጌ ነግሬሃለሁ እስከ አቢሰሎም ድረስ። አቢሰሎም ነጋ ታውቀዋለህ? እንትን ላይ እነ ፈትለወርቅ፣ እነ ገብረ እግዚአብሔር ነጋ ምናምን ሁሉ ነገር እነሱን ቆጥሬ አቢሰሎም አሁን ውጪ ላይ አውስትራሊያ ያለው እሱኑ ላይ ጠቀስኩልኝ ነኝ 11ዱ ቤተሰቦች ማለት። ከዛ ውጪ ደግሞ ለምሳሌ ማን ይኸውልህ ብርሃነ ገብረ ክርስቶስ ማንን አገባ? የማን ልጅን? ረከበ ቁባይ ማን ማንን አገባ? እንደዚህ በዘመድ በምናምን ምስት በምናምን እንደዚህ የተጋባችሁ ናቸው። ለምሳሌ ይኸውልህ እንትን አለቃ ጸጋዬ በርሄ የሚባለው ነው ማንን ያገባው? እስቲ ይሄንን ሁሉ ነገር እና እንደዚህ መሰከራችሁልኝ ማለት እርስ በራስ ከአንድ መንደር ውስጥ የወጣችሁ፣ ለነገሩ የአክስት ልጅ የተጋባችሁ ናችሁ እናንተ ወራዶች። የአክስትህን ልጅ ያገባ ነው እኮ ለስልጣን ብለህ የአክስትህን ልጅ መልሰህ ያገባ ነው እኮ። አናውቅም። እንደው ለኢትዮጵያ ሲባል አይጧ ተለብለን እንጂ ማን ማን እንደተጋባችሁ አናውቅም። ማን ማን አንተ የአክስትህን ልጅ ያገባችሁ አይደላችሁ? እናንተ ከእንደገና የእናንተ ሚስት ማለት ነው። አንተ ሚስትህን ውሰድ፣ አንተ ሚስትህን ምናምን የምትባባለው እስቲ ለምሳሌ ጌታቸው ረዳ ሚስት የነበረችዋ ዛሬ ሊቀ ሰይጣኑ ደብረ ጽዮን ማንን ያገባት? ያቺን ጌታቸው ረዳ ደግሞ ጌታቸው ረዳ ጨፍሮ ምን ብሎ የዳማ የተጫወተባትን ሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል አሁን ሚስት አድርጓት ሚስት በምስትነት ልጅ የወለደ ማንን ነው? ማን ነው? የማን ሚስት ነበረች? ማን ነበረ በዳማ እንትን የሚለው? እንነጋገር። እንደዚህ አይነት ወራዶች ናቸው። ፎቶአቸውን ለቆ ወጥተዋል። ጌታቸው ረዳ አሁን ደብረጽዮን ገብረ ሚካኤል ያገባት ጋር ምን አይነት ገላ ለገላ ተላልጦ ሲላላጡ ሲሳሳሙ የነበረ መጨረሻ ላይ ሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል አሁን አግብቷት እንደው ከደብረጽዮንም መውለዱ ራሱ በጣም ይገርማል። ምክንያቱም ደብረጽዮን ማለት በጣም ሱሰኛ ምን ያለ እንደውም ዘር አለው የለውም የሚባለው ያጠራጥራል ይባላል። ከሌላ ሰው ወልዳለች ይባላል። እሱንም እናረጋግጣለን። በዲኤንኤ እንዲያረጋግጥም እነግረዋለን። ስለዚህ እናንተ ወራዶች ምስት ለምስት እንደምትሸላለም አንዷ ላይ አንዷ ያላግጣል፣ አንተ ትሸለማለህ፣ አንተ ደግሞ እንደ ምስትነት ይዘህ እንዲህ አይነት ወራዶች ናቸው። ንገረኝ ካልክማ እናንተ ጉዳችሁ እንደዚህ አይነት በድፍረታችሁ እነዚህ ግፍ የወለደ ትውልድ እኛን አላያችሁ ማለት ነው፣ አላወቃችሁንም ማለት ነው። ይሄ እኮ ይኸውልህ እየሰማህ ነው። ኢሳት ሚዲያ ወይ ኦኤምኤን ሚዲያ ወይም ደግሞ ቪኦኤ ምናምን እነዚህ አይደለም። ይሄ ማለት አፈራርጦ ማለት ህዝብ በሚገባው ነገር እናንተ ስብዕናችሁ ላይ መጥቶ እናንተ ይኸውልህ እናንተ የኛ ጀግና እንጂ የምትሉትን አዋርዶ ማለት ነው። አዋርዶ አሸማቋችሁ እያሸማቀቀ ያለው ነው ይሄ ትውልድ። የፌስቡክን ታውቀዋለህ? እንዴት አባቱ እንደሚያሸማቅቅ፣ እንዴት አባቱ ይኸውልህ አሸማቆ ሳይሆን ራስህን እንድጠላ ያደርጋል። ራስህን እንዲህ አይነት ትውልዶች ነን። ገባ? እንዲህ አይነት ትውልዶች ነን እኛ። እኛ ደግሞ የምንናገረው ያለ መረጃ አይደለም። ሌሎቹ መናገር አቅቷቸው አይደለም። ሌሎቹ እነ ኢሳት እነ ኦኤምኤን እነ ምናምን መናገር አቅቷቸው አይደለም ሚዲያዎቹ። እኛ ነን መናገር አለብን። እኛ በኢትዮጵያዊነታችን በዚህ ባንዲራ ላይ ስላዋረዳችሁት ኮከቡን አስግንት ብላችሁ ይሄን ባንዲራ አህያ አስለብሰ ማለት መለስ ዜናዊ አህያ አስለብሶ ይሄ ጨርቅ ነው ብሎ እየሰማኝ ነው። የወያኔ ሓርነት ትግራይ ላይ ያስከበረው ያንን ያዋረደው እኛ እናንተን እያዋረድን ነው። እያዋረድን ዛሬ አንገት ሳሰር ያደረግን ልጋግ በልጋግ እያንጠባጠብን እንደዚህ እነግርሃለን። ስለዚህ ሞኬ የመጨረሻው ነገራቸውና የመጨረሻ አንድ እንትን እንላለን። ቀጥል እስቲ ሞኬ።
ያ እንግዲህ I don't know፣ በሙሉ አንተ ብለኸዋል። ዋናው point ግን እኔ እንጃ፣ እኔ አሁን እያመመኝ ነው ራሱ ሳስበው ራሱ የሚናገሩት ነገር ማለት ነው። እና እስቲ እኔ እንጃ እንዴት ብዬ ላስረዳችሁ እስቲ፣ እንዴት በጣም ለአይምሮ ራሱ የሚከብድ ነገር ነው የምታስቡት አንዳንዴ ማለት ነው። ስለ ኢትዮጵያ ስታስቡ እባካችሁ ኢትዮጵያን ሰፋ አድርጉና ያዋት። ከትግራይ ክልል ውጡ። ጭንቅላታችሁ ከትግራይ ክልል ይውጣ። እኔ ብዙ መናገር አልፈልግም ከዚህ በኋላ ባለው ነገር ላይ፣ ምክንያቱም በጣም ብዙ ተናገርን፣ ጊዜያችንም አናቃጥልም። ግን እናንተ ካድሬዎች ናችሁ።
የመጨረሻ ነው፣ የመጨረሻ ነው። ተናገርና የመጨረሻ አለች። በቃ መጨረሻ ላይ እናቆማለን።
ካድሬዎች ናችሁ። ብዙ ነገር ብላችኋል። እኔ የእናንተ ይሄንን ቪዲዮ ቁጭ ብዬ 2 ሰዓት፣ almost 2 ሰዓት በሉት፣ እያንዳንዷን ሳጠናት ነበር አነጋገራችሁ። እና ነገ እንኳን የትግራይ ህዝብ ላይ ምን ይፈጠራል ብላችሁ አታስቡም። ነገ ለትግራይ ህዝብ ላይ ምንድን ነው የሚመጣው? እኛ የምናረጋት እያንዳንዷ እርምጃ የትግራይን ህዝብ ይጎዳል ብላችሁ ለሰከንድ ቆማችሁ ማሰብ አልፈለጋችሁም። Just አሁን ያለው ስልጣን ላይ ነው መንጠልጠል የምትፈልጉት። እኔ ብዙ ነገር አለ። አንዱ እንዳውም የተናገረው አለ። አንድ እጃችሁ ኤርትራ፣ አንድ እጃችሁ ትግራይ ላይ ነው፣ አንድ እጃችሁ ደግሞ ኢትዮጵያ ላይ ነው ተንጠለጠለው። ከሁለት አንዱ ምረጡ፣ ወይ ትግራይ ሁኑ ወይ ኢትዮጵያ ሁኑ ያላቸው ሁሉ አለ። በጣም ብዙ ነገር አለ፣ ግን ጊዜ የለም ያን ሁሉ ለመተንተን። ይሄን ያህል ናችሁ እና ለሰከንድ እንኳን ስለ ትግራይ ህዝብ አስቡ። ለገበሬው በእናታችሁ፣ ገበሬው ገጠር ውስጥ ባዶ እግሩን የሚሄደው የትግራይ ሰው ለሱስ አስቡለት። ነገ የሱ ልጅ መጥቶ ከኢትዮጵያ ህዝብ ጋር ነው የሚኖረው። እውነቴን ነው የምነግርህ። ፈርጥጠህ ብትወጣ አንተ የባለስልጣን ልጅ ብቻ ነው ፈርጥጠህ የምትወጣው። ማንም ዘላለማዊ የለም። ቆም በሉና ከኢትዮጵያ ህዝብ ጋር የሚያኖራችሁን ለሰከንድ እንኳን አስቡና ህወሓትን ውቀሱት እስቲ። ይብቃችሁ። ምንድን ነው ይሄ በውሸት ገድል ዘላለማችሁ የምትዘሉት?
ማንም እራሱ ታጋዩን ቁጭ አድርግና ጠይቀው። የደርግ ወታደርን ሲያይ ይሸና ነበር ላዩ ላይ። እውነቴን ነው የምነግርህ። አጋጣሚ ሆኖ ነው ስልጣን የያዙት። ምንም ይሄ የውሸት ጅግንና ጅግንና ጅኒ ጅቡቲ የምትሉት የማይመስል እና በከንቱ አትድከሙ እባካችሁ። ቆም በሉና ካድሬዎች እባካችሁ ቁሙና ስለ ትግራይ ድሃ ህዝብ አስቡ። ስለ ትግራይ ድሃ ህዝብ ነገ ከኢትዮጵያ ህዝብ ጋር ሲኖር እንዴት መኖር አለበት? በኃይል አትችሉትም። በኃይል በመግደል የኢትዮጵያን ህዝብ የባሰ ቂም ታሳርፉበታላችሁ እንጂ ሰላም አታመጡም። እውነቴን ነው የምነግርህ። አንድ ስገል ከዚህ በፊት ተናግሬያለሁ። አንድ ስገል 100 ከኋላ ይፈጠራል። ምክንያቱም ዘመዱን የገደልከው የአክስት ልጅ፣ የአጎት ልጅ፣ ወንድም፣ መዓት ነገር አለ ከኋላ የሚከተል። ዛሬ ይሄ ልጅ በአይዲያ ከእናንተ ጋር ስላልተስማማ ሰላማዊ ሰልፍ ሲወጣ ስገለው በሰላም አርፎ የተቀመጡትን ነው የምቀሰቅሰው። ለሰከንድ እስኪ ጭንቅላታችሁ ይስራ። መግደል መፍትሄ አይደለም። ማሰር መፍትሄ አይደለም። የትግራይን ህዝብ ከኢትዮጵያ ህዝብ ጋር አስታርቁ። የዛ አይነት ነገር አስቡ እባካችሁ። ለሆዳችሁ ይብቃችሁ። ውጭ ነው የምትኖረው፣ ሰርተህ መብላት ትችላለህ። እኛም ሰርተን አይደለ እንደ የምንበላው? ውሻ አትሁን። ውሻ ብቻ ነው ምግብ ሲያይ እንዲህ ሲወረውር እያለ የሚመጣው። እንደዛ እኮ ነው እያሰባችሁ ያላችሁ። ኧረ እባካችሁ ቆም በሉና ወክላችሁ ስብሰባ ተብሎ ህወሓት ስለጠራ ብቻ ሄደህ እንደ ታምቡር አትደልቅ። ድው ድው ነው የሚጠራህ። መልስ ፍለጋ ከሆነ ቁጭ በልና ትክክለኛውን አስቀምጥና ንገረው። በቃ ስልጣን ለህዝብ ስጥ። ለምንድን ነው ስልጣን ለህዝብ እንዳይመጣ የምትፈሩት? ምንድን ነው የሚያስፈራችሁ? እኛ እኮ የጠየቅነው ስልጣኑን ለህዝብ ስጡ ነው። እኛ እየጠየቅናችሁ ያለ ነው ስልጣን ለህዝብ ስጥ። ለህዝብ፣ ህዝብ ማለት እኮ ከህዝብ አንዱ ትግራይም ነው። ምንድን ነው የሚያስፈራችሁ ነገር? የሰራችሁት ግፍ ለመዝረፍ ስለማይመቻችሁ ይሄ እኮ ነው። ህዝቡን ጠላት ብለህ የምትፈርደው የኔ ስልጣኑን ስጠኝ ስላለ ህዝብ ጠላቴ ነው ብለህ ታስቀምጣለህ። ኧረ እባክህ እባክህ ለሰከንድ ቁሙና አስቡ። እኔ ብዙ አልናገርም፣ ታይምን አልበላም። እሺ ቀጥል ማን።
ኦኬ፣ የመጨረሻ፣ ይሄ የመጨረሻ ነው። የመጨረሻ መልእክት ነች። እቺ መጨረሻ መልእክት እንሰማና ከዛ በኋላ በዚሁ እናጠናቅቃለን ማለት ነው። እስቲ 41ኛ ደቂቃ ላይ ደቂቃውን እባካችሁ ተከፍቷል እስኪባል ድረስ ጥንቃቄ አድርጉ። ከመስመር ላይ ነው የምትወጡት ከኔ አጠገብ። ተከፍቷል እስኪባል ድረስ ስልክ አትደውሉ የምላችሁ ወድጄ እንዳልመስላችሁ። ጥንቃቄ አድርጉ። እኔ ይኸውልህ እዚህ ጋር ከታርጌት ላይ ነው የማወጣው። ይኸውልህ ሌሎቻችሁን የምወዳችሁንም እዚህ ጋር ተከፍቷል እስኪባል ድረስ ከደወልክ በቃ ወዲያውኑ እኔ ወይ ብሎክ አደርጋለሁ ወይ ደግሞ ሌላ ጊዜ ድል አንተ መስጠትም አያስፈልገኝም። ለምን እኔ በቃ ፎከስ አደርጋለሁ። እንደ ወያኔ ነው የምቆጥረው። በዚህ ሰዓት ይኸውልህ ተከፍቷል እስኪባል ድረስ ታርጌታችን እየሰረስክ ነው ያለው። ስለዚህ የመጨረሻ ልንገራችሁና ከዛ በኋላ ስልክ ይከፈታል። ይሄንን ነው የምልህ። Thank you so much። እስኪ የመጨረሻውን ስሙ።
ዘየቦ ክብሪ ይህሉን እዩ። ህወሓት ሕዚ ግን ታሪክ ስርሕ ኢና ንብላ ዘለና። ይቕርታ ኣይንደልን። ኮታ ህወሓት ሽንቁር ክትብል ከላ ይኸፍኣና። ህወሓት ግን ከምታ ናይ ቀደምኪ በላ ህወሓት ኩኒ። ህዝቢ ትግራይ ትጋገ ዘለካ ሓደ ጌጋ ኣሎ። ፀላኢ እዚ ሒዙ እዩ ከይዱ። ኣብ ትግራይ ህወሓት ከይፈተዎ ነቲ ባሕሪ ዝኾነ ውቅያኖስ ዝኾነ ህዝቢ ከምዚ ሓውና ዝበሎ ሕንፍሽፍሽ ዘይርድኦም ሰባት ከምዚ ደስታ ዝበሎ ዶክተር ቴድሮስ ኣድሓኖም ብዓለም መልክዕ ንክመርፁ ንሶም ኣብዮም ናብ ዓለም ተዘይበፅሑ ኣብ ሆላንድ ከይዶም ኣብ ቤልጅየም ከይዶም ዕግርግር ፈጢሮም ማለት እዩ። ነዞም ህዝቢ እዚኦም ክነእምን እዚ ኩሉ መስዋእቲ ከፊልና ብላሽ ከይተርፍ ኢሉ ህወሓት ከይተረፈ እዩ ከይገደፈ እዩ ከይብሉና ክብል ጀሚሩ። ተሰኪፉ ህዝቢ ትግራይ ኣታ ወፂኻ ልምዕ ተባሂሉ ህዝቢ ትግራይ ካብ ትግራይ ወፂኡ ኣብ ከለ ክሰርሕ ጀሚሩ። ቀፂሎማ ከምኣ እናበለ ቀፂሉ። ህወሓት ሕጂ እውን ክጥብሩ ጀሚሮም። እናተቃለስካ እንዳጠበርካን ከይብሉና እናበልካን ኣይከይድን ነይሩ። ግን ከ እንታይ ክገብሩ ኣብ ዓብዪ ውቅያኖስ ኣትዮም ህወሓት። ነዞም ኩሉ ክገብሩ ግን ህወሓት ካብ ትግራይ ካብቲ ዓይኒ ቀንዲ ደጀን ዝበሃል ሓራ መሬት ዝበሃል ፈልፋሊ ሰዓባይ ሓይሊ ክስዕቦ ይከኣሉ። ስለዚ እዚኣ እንታይ ኢና ክንገብር ዘለና ሕፅራ እየ እዛ ስዋ ቅልጥፍ ዝብል ዘለኹ። መጀመርታ እንታይ እዩ ዝብለካ ህዝቢ ትግራይ ሽግር ሓደ ኣለና። ሓደ ሓንሳእ ተጋሩ ኢና ንብል፣ ሓንሳእ ኢትዮጵያ ንሕዛ ንንጥልጠል። ህወሓት እውን ከኹምዎ ይኸዳ። ህወሓት ትብል EPRDF እውን ትብል ኣዲስ ኣበባ ኣላ ኮይና። ህዝቢ ትግራይ ግን ዝጭብጦ ስኢኑ ኣብታ ዘይብላ ትበቁሶ እያ። 5 ሚልዮን ተበጠስካያ ተወጠጥካያ ኣይትኸውን እያ። ኣነ ኣብቶም ኣብ ተቃውሞ ኮይና ግን 50 ቢልዮን ኮይና ኣላ። እዚ ዋሕዲ ስለ ዘለና ሕጂ እንታይ ኢና ክንገብር ንኽእል እዩ ዘሎ። ህወሓት ይቕርታ ኣይንደልን። ጠርንፊ። እዚኣ ዝገበርዋ እታ ቀንዲ ህዝቢ ትግራይ ክፈርስ ኣለዎ እዩ። ስርዓት ኣይኮነን። ስርዓት እሶም ተጠቀምቲ እዮም። ኣምሓራን ኦሮሞን ኣብ ስርዓት ተጠቀምቲ እዮም ዝኾኑ። ግን ሕዚ እውን ናይ ትግራዋይ ልዕልነት ከመይ ጌርና ነፍርሶ ዝብል እዩ እቲ ቃልሲ። ብትግራውነትካ እዮም፣ ብመንነትካ እዮም ዝመፁኻ ዘለኹ። ብሽም ዝርዝር ክመፀኩም ኣይትፀበዩ።
ብትግራውነት እዩ ዝመፅእ ዘሎ። ስለዚ እንታይ ገይሮም መወዳእታ? ኣብ ትግራይ ከይዶም ኣዚሮሞም፣ ካብ ጫፍ ናብ ጫፍ ኔልኩም ኣይሰራሕናን ኢሎም ኣረዲኦሞም። ወይለይ እሞ ተዓዊትና ኢሎም። ካብኡ ናበይ መፂኦም? ናብ ውልቂ መፂኦሞ። ትግራዋይ ተጠቃማይ፣ ኣብ ስልጣን ዘሎ ንሱ እዩ፣ ሃብታም ዘሎ ንሱ እዩ፣ ሓሊፉ ኣለዎ። Excuse me, we are Ethiopians። ብዛዕባ ኢትዮጵያ ክነረድኦም ኣይንኽእልና፣ ዓዶም እዩ፣ ይፈልጡ እዮም ፅቡቅ ገይሮም። ትግራዋይ ዲ ሓሊፉሉ ዘሎ፣ ትግራዋይ ዲ ከፊእዎ ዘሎ፣ እሱ እዮም ዝፈልጡ። ንሕና ላዕለዎት ኔርና እንተዝኾን ኣብ ጎንደር ኣብ ኦሮሞ ትውቃዕ ከሎ ቀደም መድሐና ነርና። ሓይሊ የብልናን።
ኣይደለ ኣነ ህወሓት ቀደም ደጊፍና ተቃሊስና ኢና። ሕዚ
ኦኬ፣ ይሄ መጨረሻው ነው። እስቲ የመጨረሻውን ትርጉም እናድርግላችሁ ነው፣ ወደ ስልክ እንሄዳለን። ሞኬም እኔም ባጭሩ ነው የምመልሰው እንጂ እዚህ ላይ ብዙ አንቆይም። በአጭር አጭር ነገር ነው የምመልስላችሁ። አሁን ሰዓት ስለሄደብን ወደ ስልካችሁ አንድ ግማሽ 40 ደቂቃ ነው ስልክ የምንቀበለው ዛሬ፣ ብዙም አንቆይም። ምክንያቱም ዛሬ ትንሽ እረፍት ማረፍ አለብን። እዚህ ላይ ምን መሰላችሁ? ህወሓት ይላል። የአሁኑ ልጅ የተናገረው በትግርኛ ማለት ነው። ወደ አማርኛ ስትተረጎም ህወሓት ይላል። ህወሓት ለትግራይ ህዝብ ታጋዮች ታግዬ መጣሁ ይላል። ህወሓት ለትግራይ ህዝብ ታግዬ መጣሁ ብሎ አንድ እጁን ትግራይ ላይ፣ አንድ እጁን ኢትዮጵያ ላይ፣ አንድ እጁን ትግራይ ላይ፣ አንድ እጁን ኢትዮጵያ ላይ ተንጠልጥሎ ኢትዮጵያ ኢትዮጵያ እያላችሁ የትግራይ ህልውና አታሳጡ። ኢትዮጵያ ኢትዮጵያ እያላችሁ የትግራይ ህልውና አታሳጡ። ወይ ከትግራይ ወይ ከኢትዮጵያ ሁኑ ነው የሚለው እዚህ ጋር። አሁንም ቀስ ከእንደገና እንትን ልበላችሁ። ህወሓት ይላል። ህወሓት ለትግራይ ህዝብ ታግዬ መጣው ብሎ አንድ እጅ የትግራይ ህዝብ ላይ፣ አንድ እጅ የኢትዮጵያ ህዝብ ላይ ተንጠልጥሎ ኢትዮጵያ ኢትዮጵያ እያላችሁ የትግራይ ህልውና አታሳጡ፣ ወይ ከትግራይ ወይ ከኢትዮጵያ ሁኑ ነው የሚለው። ስለዚህ አሁን መልሱ ምንድን ነው መሰለኝ? እንግዲህ ወያኔ ሓርነት ትግራይ ከሆናችሁ ወይ ተገንጠሉ ነው የሚለው፣ ወይም ደግሞ ኢትዮጵያ ሁኑ፣ ኢትዮጵያ ሁኑ፣ ኢትዮጵያ ሁኑ እያለ ነው እንግዲህ ያለው። ወይ ቀጥታ ነው ትግራይ ህዝብን ካሉና ወያኔ ሓርነት ትግራይነትን ተውና ኢትዮጵያ ሁኑ ነው የሚለው። ስለዚህ ምን ማለት ነው? በህግ ቋንቋ ሲተረጎመው ይኸውልህ ዓላማችን ወያኔ ሓርነት ትግራይ እስከሆነ ድረስ እኛ የትግራይ ህዝቦች መገንጠል አለብን፣ መገንጠል አለብን። ከኢትዮጵያኖች ጋር መኖር አንፈልግም። ስለዚህ ምንድን ነው የሚለው እዚህ ጋር የሚለየው ነገር አለ። ምን ይላል መሰላችሁ? አሁንም እዚህ ጋር ቃል በቃል ለመተርጎም ማለት በአንድ እጁ የትግራይ ህዝብ ላይ ተንጠልጠለ ማለት ነው። የትግራይ ህዝብ ማለት ኢትዮጵያ አይደለም ማለት ነው። ይኸውላችሁ እዚህ ጋር ነው አሁን ወይራ ቋንቋ የህግ ቋንቋ የሚተረጎመው። በአንድ እጅ ይላል፣ በአንድ እጅ ይላል የትግራይ ህዝብ ላይ የህወሓት ለትግራይ ህዝብ ታግዬ መጣሁ ይላል። ለትግራይ ህዝብ ነው ታገልኩ መጣሁ ይላል። እዚህ ጋር አንድ ጥያቄ ምልክት አስገቡት። ሁለተኛ እዚህ ጋር ወረዳች መጥቶ ደግሞ አንድ እጅ የትግራይ ህዝብ ላይ አንድ እጅ የትግራይ ህዝብ ላይ አንጠልጥሎ ይላል። አንድ እጅ ደግሞ የኢትዮጵያ ህዝብ ላይ አንጠልጥሎ። ያ ማለት ምንድን ነው? የትግራይ ህዝብ ኢትዮጵያዊ አይደለም እያለ ነው። ስለዚህ አንደኛው እጅ ኢትዮጵያ ላይ ነው ያንጠለጠለው ይላል። ገባችሁ? ስለዚህ አንደኛው እጅ ትግራይ ላይ ከሆነ ትግራይ ኢትዮጵያ አይደለም እያለ ነው ያለው። የሚገባ ከሆነ ይግባ ወገኔ። በቃ ከዚህ በኋላ ምን ይንገሩ? ከዚህ በኋላ ይኸውልህ እንዴት ራሳቸውን ገነጠሉ ማለት እኮ። ራሳቸውን እኛ ኢትዮጵያ አይደለንም አሉ። አወጁልን። አዋጅ፣ አዋጅ፣ አዋጅ! ትግሬ ኢትዮጵያዊ አይደለም ነው ያሉት እኮ። እና ይሄንን በህግ ቋንቋና በውስጥ ወይራ ቋንቋ ስተረጉመው አንድ እጅ ትግራይ ላይ ተንጠልጥሎ ካለ፣ አንድ እጅ ኢትዮጵያ ላይ ተንጠልጥሎ ካለ ኢትዮጵያና ትግራይ ሁለት ናቸው ማለት ነው። ልዩነት አያችሁ? የቀረ ነው ኢትዮጵያዊ ነን፣ እነሱ ደግሞ ትግራይ ናቸው። ስለዚህ አሁን ላይ ይኸውልህ እዚህ ላይ ነው ልዩነቱ። አንድ እጅ ትግራይ ላይ ተንጠለጠለ ካለ፣ አንድ እጅ ኢትዮጵያዊ ላይ ተንጠለጠለ ካለ ምን ማለቱ ነው? የሰው ትግራይ ኢትዮጵያዊ አይደለም ማለት እንግዲህ ይሄንን እኮ ነው ከአሁን በፊት ስንናገር፣ ከአሁን በፊት ስንጮህ፣ ከአሁን በፊት ካርታ ወጡ፣ ከአሁን በፊት ይሄን ካርታ ያስቀመጡት ኢቲቪ ላይ የሚያሳዩት ይሄንን ነው እኮ ብለን የምንናገረው። ዛሬ በአንደበታቸው ነገሩ። ከዚህ በላይ ምን ኤቪደንስ ትፈልጋላችሁ? ከዚህ በላይ ምን አይነት ኤቪደንስ ነው የምትፈልጉት? ይሄንን ነው የተባለ። ይሄንን ነው እንግዲህ ይሄንን ቃላት ትክክል አይደለም ካለ በአንድ እጅ ትግራይ ላይ ተንጠለጠል፣ በአንድ እጅ ኢትዮጵያ ላይ ተንጠለጠል የሚለው ትክክል ካልሆነ ከእንደገና ለኢትዮጵያ ሕዝብ ተዋሉ። ይሄን ቃላት ማለት ነው ከ41ኛ ደቂቃ ጀምሮ፣ ከ41ኛ ደቂቃ ጀምሮ እስከ 43ኛ ደቂቃ ላይ ህዝብ ይስማው። ተለይቷል። የትግራይ ህዝብና የኢትዮጵያ ህዝብ ብሎ ለይቶታል። ይሄንን ነው የምለው። እኔ በእኔ በኩል አጠናቅቄያለሁ። ሞኬ የምትለው ነገር ካለ በዚህ አጠናቅና ስልክ እንክፈትላቸው።
አዎ፣ ያልከው ትክክል ነው። ምክንያቱም አንድ ነገር ሁላችንም አንደርስታንድ እናድርግ።
እዚህ ጋር አንድ እጃችሁ ትግራይ አንድ እጃችሁ ኦሮሚያ አላሉ። አንድ እጃችሁ ትግራይ አንድ እጃችሁ አማራ አላሉ። አንድ እጃችሁ ትግራይ አንድ እጃችሁ ደቡብ አላሉ። እነዚህ ሰዎች ያሉት they comparing themselves with Ethiopia. That means they're not a part of Ethiopia. አንድ እጅ ትግራይ ላይ ነው፣ አንድ እጅ ኢትዮጵያ ላይ ነው ማለት still አጀንዳ የመገንጠል አጀንዳቸው እንዳለ ነው ማለት ነው። ይሄን ነገር ሁላችንም በበሰለ አይን እንየው። እነዚህ ሰዎች አንድ እጃችሁ አማራ ላይ አንድ እጃችሁ ትግራይ ላይ ቢሉ ኖሮ አዎ ክልል to ክልል እያወዳደሩ ነው ትላለህ። እነዚህ ሰዎች ኢትዮጵያን ከትግራይ ነው እያወዳደሩ ያሉት። ያው ያደረጉት ነገር እኮ ነው። ሄደው በትግራይ ስም ሽልማት ይቀበሉ የለ ቻይና ድረስ ጅኒ ጅቡቲ ድረስ። እና ትግራይን እንደ የኢትዮጵያ አካል እንዳልሆነች ነው እነሱ የሚያውቁት። እነዚህ ካድሬዎቹ አሟቸዋል፣ ታመዋል፣ መድኃኒት ያስፈልጋቸዋል። ምን አይነት መድኃኒት እንደምንሰጣቸው አናውቅም እኛ። መጀመሪያ በኢትዮጵያዊነት ማመን አለባቸው። እነዚህ ሰዎች የኢትዮጵያ አካል መሆናቸው ማመን አለባቸው። ከስማቸው ጀምሮ የትግራይ ነፃ አውጪ ነው የሚለው። የትግራይ ነፃ አውጪ የሚለውን ራሱ ማንሳት አለበት መጀመሪያ። ኢትዮጵያዊነትን እስቲ ኢትዮጵያ ኢትዮጵያ እንላለን፣ እኛ ኢትዮጵያዊነታችን አይቀበሉንም ይላሉ። እንዲህ እያልክ እየተናገርክ እንዴት ነው አንተን ኢትዮጵያ ብለን የምንጠራው? ንገረኝ።
መጥቶ እዚህ ጋር አፈረሰው፣ መጥቶ አፈረሰው እኮ እዚህ ጋር።
አድዋ ነው የምልህ። እና አስቡት፣ አነጋገራችሁን እዩት።
እዛ ጋር ኢትዮጵያ ኢትዮጵያ ያለ እዚህ ጋር አፈረሰው።
አነጋገራችሁ አንድ ነገር ሲነሳ ብቻ መቀሌን ከአዲስ አበባ ጋር ማወዳደር፣ አንድ ነገር ሲነሳ ብቻ ትግራይን ከኢትዮጵያ ጋር ማወዳደር። What does that mean? ትግራይ እኮ ኢትዮጵያ ነው። ስለምንድን ነው እዚህ ትርጉም ላይ እኔ አንድ ነገር ነግራችኋለሁ። እኛ የማያስፈልገንን ጊዜያችንን አናጠፋም፣ አገጫችንን አናደክምም። አዎ ብዙ ነገር ተናግሯል። ትግራይ አልተጠቀመም ድን ጅቡቲ። አዎ እኛ የምናውቀው ነው። እሱ እንዲነግረን አይፈልግም። ብዙ ነገር አለው። ግን እኛ የምንይዘው politically የተናገራቸውን ነገሮች ነው። እና እያንዳንዱን ቁጭ ብለን ልንተረጉምልህ አንችልም። ፈልግና ጓደኛ ፈልግና የምታምነው ማስተርጎም ትችላለህ። እና እዚህ ላይ የገባ ማሁን ነገር አታውራ። እና የምነግርህ ነገር ምንድን ነው? Listen for a second. እራሳችሁን ከኢትዮጵያ ጋር ማወዳደር አቁሙና እኛ ኢትዮጵያዊ ነን እና የትግራይ ህዝብ ኢትዮጵያዊ ነው፣ ስለዚህ ለኢትዮጵያ የሚበጅ መንግስት ይምጣ ብላችሁ ስትነሱ ያኔ ኢትዮጵያዊነታችሁ እናምናለን። ግን ትግራይ ኢትዮጵያ እያልክ የምታወራ ከሆነ አንድ ተራ ክልልን ከኢትዮጵያ ህዝብ ከ90 almost 100 ሚሊዮን ህዝብ ጋር እያወዳደርክ እንደሆነ አትዘንጋው። ስለዚህ አንተ ኢትዮጵያዊነትን ሳታምን እንዴት ነው እኛ ኢትዮጵያ የምንልህ? ለማንኛውም ይሄን ያህል ካወራንላችሁ በቂ ነው። የእናንተ ፕሮፓጋንዳ ለማጥፋት አይደለም። እስቲ ከፈለገ የፈለገ ግባና ከኛ ጋር ይከራከር። አይ እዚህ ጋር ትርጉሙ ልክ አይደለም የሚል ካለ ማለት ነው። We open.
አይ እኔ እንደው ከነዚህ ጋር እኔ እውነቴ ነው የምልህ ከነዚህ ጋር መከራከር አያስፈልግም። ራሱ ቪዲዮውን አይቶ ራሱ የተረጎምነው ቪዲዮ ራሱ አይቶ ራሱ ከእንደገና ይሄን እየሰማ እዛው ጋር እንትን ይበል እንጂ እኔ ከነዚህ ጋር ዛሬ ከነዚህ ጋር መንት ማለት መጨበጭም። ምክንያቱም ስቅጥጥ የሚል በቃ ኢትዮጵያዊነት ስሜት የሌለባቸው ፍቅር ኢትዮጵያዊነት ፍቅር የሌለባቸው ምኑ ከነዚህ ሴጣን ጋር ገብተህ ትነጋገራለህ? ሴጣን ሴጣን ነው፣ አሪዮስ አሪዮስ ነው። ምን ከነዚህ ጋር ከነዚህ በስመ አብ እነዚህ ማለት እነዚህ አሁን በቃ አሁን ይኸውልህ እኔ ድሮ አውቃለሁ እኮ ለኢትዮጵያ ሲባል አይጧ ትለብዬ እንጂ እኔ ድሮ አውቃቸዋለሁ። ለኢትዮጵያ ሲባል አይጧ ትለብዬ እንጂ እኔ ድሮ አውቃቸዋለሁ። ግን እንደዚህ በግልጽ በቪዲዮ ስትነግሩኝ ግን እኔን ዋና ላይ አስዋኛችሁ፣ እኔን ባህር ላይ ገብተህ ዋኝ፣ እኔን እንደፈለክ ቧርቅ ብለህ ለቀከኝ ማለት ነው። አሁን ከዚህ በኋላ እርግጠኛ ነኝ የትግራይ ልጅ ሆኖ ውጪ ላይ በአደባባይ እንደዚህ እየተቀዳ እንትን አይልም። ስለዚህ አሁን ደግሞ የመጨረሻ አንድ መልእክት ተናግራቸዋል። ኢፈርት ይላል መጨረሻ መደምደማቸው ኢፈርት እንግሊዝ ላይ ሚዲያ ይክፈትልን፣ አሜሪካ ላይ ሚዲያ ይክፈትልን፣ አውስትራሊያ ሚዲያ ይክፈትልን፣ ካናዳ ላይ በእያንዳንዱ ቦታ ላይ የትግራይ ሚዲያ ራሳችን defend የምናደርግ በአማርኛ፣ በትግረኛ፣ በኦሮምኛ ቀጥረን የምናስተላልፍበት ሚዲያ ይክፈትልን ብላችሁ ጠይቃችኋል። ይሳካላችሁ። እስቲ ኦሮሞ ልጅ ሆኖ በኦሮሞ ልጅ ሆኖ ለነገሩ ለካ የትግሬ ለካ ኦሮምኛ የተማረ እንትን ወደ 5000 ትግርኛ እንትን ትግርኛ ተናጋሪዎች ቁቤ ተምራችኋል። ለካ ትግርኛ እንትን ኦሮምኛ ማንበብ ትችላላችሁ። ለካ ለዛ ነው በዚህ ጋር እንትን ሚዲያ የፈለጋችሁ። አማርኛውም ደግሞ ትችላላችሁ። ኦሮምኛውን 5000 ካድሬዎች በደንብ አድርጋችሁ እንትን ቁቤ ማጻፍ ትችላላችሁ፣ ቁቤ መናገር ትችላላችሁ፣ ኦሮምኛ መናገር ትችላላችሁ። ስለዚህ ለዛ ነው ሚዲያ ይከፈትልን አለች። ስለዚህ ሚዲያው ሲከፈት ደግሞ እንተያያለን። ያን ሰዓት እንተያያለን። መጨረሻችሁ የደመደማችሁት በዚህ ነው አይደል? አዎ። እስቲ እናት የወለደች ሱሪ የለበስክ፣ ሱሪ የለበስክ ማለት አንተ ለንደን ምድር ላይ እስቲ ሚዲያ ክፈትና እንየ። አንተ ሱሪ የለበስክ ይሄንን ኢፈርት ከፍቶ በኦሮምኛ፣ በአማርኛ፣ በትግርኛ እኛ ላይ ማለት ሌላ ቄሮ መስርተህ መጥተህ የሚያስከፍት እስቲ እንያችሁ። ያን ሰዓት እናያለን። ምንም ችግር የለም። ያን ሰዓት ዲፌንድ የምንደራረግ ከሆነ እኛ ደግሞ ከሚዲያ በላይ የሌላ ሚዲያ ከፍተን እንመጣለን። ሌላ ሚዲያ ገብቷል። ሌላ ሚዲያ ከፍተን እንመጣለን። ይሄንን ነው የምንለው። Thank you so much። እስቲ አንድ ሁለት
ኧረ ቆይ እዚህ ጋር፣ ቆይ እዚህ ጋር እዚች ሚዲያ ላይ ልጨምርላቸው። ኦኬ እንዴ እናንተ ሰዎች፣ አዎ እኔ ስለዛ ለማንሳትም አልፈለግኩም ነበረ። ቶሌ ካነሳው ልበላችሁ። እንዴት ሚዲያ የለንም ብላችሁ ታወራላችሁ? እንዳለ ኢትዮጵያ ውስጥ ያለ ሚዲያ የእናንተ አይደለ እንዴ? እውነት መናገር ስለምትፈሩ እኮ ነው። እውነት መናገር አትፈልጉም እንጂ ኢቲቪን የሚያህል ትልቅ ቲቪ ያላችሁ፣ ከላይ እስከታች በትግራይ ልጆች የተሰገሰገ ማለት በትግራይ ካድሬዎች የተሰገሰገ ኢቲቪን የሚያህል ኤቭሪዴይ ኢትዮጵያ ውስጥ የሚሰማ ይዛችኋል እኮ። ሌላ እዚህ ጋር ፌስቡክ መክፈቱ ምን ይጠቅማል? ዋናው እያለ ማለት ነው። ዋናው የኢትዮጵያ ሕዝብ ያለው እኮ 100 ሚሊዮን ያለው ኢትዮጵያ ውስጥ ነው። የኢትዮጵያ ሕዝብ ውጭ ያለው የምከፍተው ለማን ነው? ለውጭው፣ ለእኛ። እኛ እኮ ከእናንተ የበለጠ የምናስብ ሰዎች ነን። ከእናንተ የበለጠ ጭንቅላት ያለን ሰዎች ነን። ከእናንተ የተሻለ አመለካከት ያለን ሰዎች ነን። ለእኛ ነው የምከፍቱልን? ለኢትዮጵያ ሕዝብማ ያው አላችሁ አይደል እንዴ? ፋና ትላላችሁ፣ ፉኔ የማትሉት ነገር የላችሁ። ያቺ ቆራጣ ሚሚ ስብሐቱ አለች። የሌለ ሜዲያ አላችሁ እንዴ? የሀገር ያላችሁ እና እሱ አልበቃ ብሏችሁ የውጭ ፈለጋችሁ። በጣም የምታሳዝኑ ናችሁ። እና እሱን እንኳን ቢቀርባችሁ ይሻላል። ለመዋረድ አታርጉ። ኢቲቪ ላይ መጀመሪያ ኢቲቪን አጥሩት። ኢቲቪን የሰገሰጋችሁትን የህወሓት ካድሬ አውጡና ነፃ ሜዲያ አድርጉት። ያ ነው ለእናንተ የሚጠቅማችሁ። እውነቱን ሲያወራ እናንተም ከጥፋታችሁ እያቆማችሁ መስራት ትችላላችሁ። ምን ጥሩ ነገር ልታወሩበት ነው እናንተ ሜዲያ የምታወጡት? ገለን አልገደልንም ልትሉ ወይስ ከዚህ በፊት እኔን እንደምትሉኝ ኦ ፎቶሻፕ ነው ልትሉ ነው? ፎቶሻፕ ስንት ዓመት ነው ፎቶሻፕ የሚሆነው? በጣም እኮ የምታሳዝኑ ናችሁ። አንድ ልጅ ተገድሎ እኛ ፎቶን ስናወጣ ፎቶሻፕ ነው ትላለህ። What does that mean ፎቶሻፕ እንዴ? ሀበሻ እኛ የሞተ ሀበሻ መለየት አቅተናል እንዴ? ምን ደንቆሮ ነን? እውር ነን? ሀበሻን እናውቀዋለን። ሲሞት ሀበሻ መሆኑን በደንብ እናውቃለን። ደውለን ከኢትዮጵያ ቀጥታ ነው ፒክቸሩ የሚመጣው። ስለዚህ የሚዲያ መዋሸት ስለሆነ ነው እንጂ ሜዲያ አላጣችሁም።
ኦኬ እሺ፣ ስልክ አንዱ ይኸውልህ፣ አምስት ስልክ ነው የምንቀበለው። ይኸውልህ አንድ የሸገር ልጅ፣ አንድ ወይ ጎንደር እንትን ወልቃይቴ፣ ሁለት ከራያ፣ አንድ ራያ፣ አንድ ሸገሬ፣ አንድ ወልቃይቴ፣ አንድ ኦሮሞ፣ ሶስት፣ ሁለት ሰው እድለኛ፣ አንድ ሰው ገብተዋል። እዚህ ጋር ምንም የፈለገ ሁለት ሰው ይናገራል። ቋሚዎቹ ሶስቱ ሴቶች መግባት አለባቸው። ሶስቱ ሴቶች መግባት አለባቸው። ከዛ እንትን እንላለን። ይሄንን ነው የምለው። Thank you so much። ከአምስት ስልክ በላይ አንቀበልም። እኛ ደክሞናል። ሳምንቱ ሙሉ ነው ያለነው። ሳምንቱ ሙሉ እረፍት ያስፈልገናል። ይሄንን ነው፣ አምስት ስልክ በላይ መቀበል አንችልም። ከዚህ ይሄንን ነው የምለው። ቀጥል ወዳጄ፣ በእድል የገባው ቀጥል።
ቶሎ እንዴት ዋልክ አንበሳው? ሞኬ እንዴት ሰላም ነው ወይ?
ሰላም ሰላም።
የስብሰባቸውን ንግግር ያው በተወሰነ ደረጃ አሁን ባሳየው ላይ ለማየት ችያለሁ። ፍርሃታቸውን መናገር እችላለሁ። የተናገሩት ነገር የሚይዙትን የሚጨብጡትን ስላጡ ነው። በላፕቶፕ
ወልቃይት ይቀጥል።
በማግስቱ ከውጭ የሚናገሩት ተፈጻሚ ይሆናል። ይሄ በራሱ ድል ነው ወገኔ። እወቅ። ዛሬ የምትሞተው፣ ዛሬ የምትኮረኮመው፣ ዛሬ የምትታሰረው እወቅ። ቶሎሳ ኢብሳ እና ጓደኞቹ ጉሮሯቸውን እንዳነቋቸው እንድታውቁ። ስለዚህ ትልቅ ድል እንደሆነ ወገኔ ማወቅ እንዳለብህና ከሁላችንም በአንድነት በህብረት እስከ መጨረሻዋ የድል ቀን ድረስ መጓዝ አለብን፣ ሳንከፋፈል። በጣም በሚገርም ሁኔታ ወታደሩ ከማን ወገን ልሁን ብሎ ተጨንቄያለሁ የሚል ሰው በጣም ያሳፍራል። እሱ አይደለም እንዴ የሚገለው? ለምንድን ነው ጠመንጃውን የማያዞረው?
ኦኬ ወዳጄ አሳጥረ ይኸውልህ፣ አሳጥርና አምስት ሰው ነው ያለን። አንተ በላክ ስለገባ አሳጥረውና ማለት ነው የመጨረሻ ነገር ንገርና ከዛ በኋላ ሌሎች ልስጥ።
ኦኬ። እና ሌላው ትልቁ ቁም ነገር ትናንት አንድ አንበሲት የኦሮሞ ልጅ ለአማራው ጥይት መሳሪያ ገዛለሁ ስትል ነበረ። ይሄን ንግግር የፈረደበት የአባዱላ የሚሉት ሂሳብ እንደተሳሳተው ሳይሳሳት ኦሮምኛዋን ሰምቶ ከተረጎመላቸው በተአምር እነሱ ከትግራይ ቄሮን አይፈጥሩም።
ጉራጌ ካለ ይግባ። ጉራጌ ካለ ያስገቡት።
ሊለያዩን እንደማይችሉ ይወቁት። በዚህ የትግል ጊዜ ከማንኛውም ብሔር ብሔረሰብ ወጥቶ ሊያስተጓጉል የሚሞክር ሁሉ የኢትዮጵያውያን ጠላት ነው። ምንመድበው ከነሱ ከባንዳዎቹ ጋር ነው። ይሄንን እንዲያውቁት። አመሰግናለሁ።
Thank you so much. Okay፣ እስቲ መጀመሪያ አንድ እስቲ ወልቃይቴ አንቺ ቀጥዬ እደውልልሻለሁ። እስቲ ወልቃይቴ ቀጥዬ እደውልልሻለሁ። ወልቃይቴ ቆይ እስቲ ኦሮሞዋን ላስገባና ከዛ እንትና ትገባለች። ሰላም፣ እንዴት ነሽ? ቀጥይ ቀጥይ፣ dubbadhu ቀጥይ። በአማርኛም በኦሮምኛም ቀጥይና ያለሽን ተናገሪ። ቆይ እየተበደልኩ ሰቃያለሁ። ቆይ አንዴ፣ ቆይ አንዴ፣ እየተበደልኩ ሰቃያለሁ። ቆይ አንዴ የኔ እናት፣ ይኸውልህ እየተበደልኩ ሰቃያለሁ። ዛሬ ይኸውልህ ሰዓት የለንም፣ አምስት ሰው ብቻ ነው የምናስተናግደው። ሌላ ጊዜ ትደውላለህ። እሺ የኔ ወንድም፣ እሺ፣ እሺ። አንቺ ናለ አንቺ ቀጥይ፣ ቀጥይ አንቺ።
ኦኬ፣ እኔ አጭር መልእክት ነው የማስተላልፈው። አሁን ዛሬ አንተ ትግረኛውን በአማርኛ የተረጎምክልን በጣም እናመሰግናለን። ሁሌም እንደዚህ መቀጠል አለብን፣ ምክንያቱ ስለማናውቅ ማለት ነው። ስለዚህ እንገነጠላለን የሚሉት የትግራይ ህዝብ ማለት ነው። በመጀመሪያ መንግስት ለራሳችሁ ነው እንጂ ለእኛ አይደለም። ነፃ አውጪ ትግራይ ነው እንጂ ነፃ አውጪ ኢትዮጵያ አይደለም። ስለዚህ ለእነሱ ነው እንጂ ለእኛ አይደለም። ይሰማል ቶሎ?
ይሰማል። ንገሪያቸው። እኛ ነፃ አውጪ ኦሮሞ አይደለም የሚገነጠለው፣ እናንተ ሆናችሁ ለመገንጠል የመጣችሁ በይና ንገሪያቸው። እኛ መሀል ላይ ነው ያለነው፣ ከብሔር ብሔረሰቦች ጋር ነው ያለነው። ብሔር ብሔረሰቦችን አቅፈን ያለነው። አማራውን፣ ኦሮሞውን፣ ጉራጌውን፣ ከምባታውን፣ ጉራጌውን፣ ሀዲያውን ሁሉን ነገር አብረን እየኖርን ያለነው። ማነው ታዲያ የሚገነጠለው? በይና ንገሪልኝ እስኪ በደንብ አድርገሽ። ማነው ለመገንጠል የተቆመው? በይና ንገሪኝ፣ ተናገሪ። ሄሎ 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 ሄሎ፣ ውይ ሄሎ።
ተቋረጠብህ።
ተቋርጧል ማለት ነው። ኦኬ፣ እንግዲህ አንቺ እስቲ አንዴ ኦኬ፣ አንተ ነህ ወዳጅ። ቆይ አንዴ እስቲ ለኦሮሞዋ ልጅ መልሼ ልደውልላት። እኛ ቋሚ በረኞች አሉ። ይኸውልህ ቋሚ በረኞች አንድ ኦሮሞ፣ አንድ ወልቃይታ ጎንደሬዋ፣ አንድ ራያ አለች። ሰምተሻል? ያልኩሽን ሰምተሻል?
ተቋረጠብኝ ቶሎ።
አዎ።
ተቋረጠብኝ።
ኦኬ፣ ያልኩሽ ይኸውልሽ ምንድን ነው መሰለኝ፣ ማን ነው ሊገነጠል እንትን ውጪ ለምትነግሩት? ኦሮሞ ነው። ኦሮሞ ማለት ከአማራ፣ ከጉራጌ፣ ከሀዲያ ጋር እየኖረ ያለው፣ አብሮ ተሰባስቦ እየኖረ ነው ያለው። ታዲያ ማን ነው ለመገንጠል እንትን ያለው? እናንተ አይደላችሁ እንደ ኢትዮጵያና ትግራይ ብላችሁ የምትነግሩ? እስኪ ይሄን ንገሪኝ በደንብ አድርገሽ።
ኦኬ፣ እኛ ማለት ነው የሁላችሁ የትግራይ ህዝብ የሆንክ ማለት ነው፣ የትግራይ ህዝብ ሆይ አንድ ነገር መረዳትና ማስማት አለብህ። እኛ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የሆን ማለት ነው አንድ ላይ እንኖር ነው ያለ እንጂ እንገነጠለ ካለባችሁ ደግሞ
አንዴ እባካችሁ እኔ ስልክ ምናምን ይኸውላችሁ፣ አንዴ ስሙን፣ አንዴ ሰው እየተናገረ ነው፣ እንትን በሉን። ቆይ አንዴ ትመለሻለሽ። ቆይ ከእንደገና እንትን ትያለሽ። ቆይ አንዴ ጠብቂ። አንቺ ስትናገሪ ቆይ አንዴ፣ ቆይ አንዴ፣ ቆይ።
እናንተ ግን እንገንጠል አላችሁ።
ቆይ ሄሎ።
እንገንጠል ጥያቄ አይደለም የጠየቅነው።
ሄሎ፣ ወደ ኋላ ተመለሽና ይኸውልሽ
ነፃነት ይሰጠን ነው። ነፃነት ይኑረን ነው። ዲሞክራሲ አሳዩን ነው።
ቆይ አንዴ ስሚኝ። ሄሎ።
እየገደላችሁን ነው። በዛም እንነጠል የምትለው እኛ እንነጠል።
ሄሎ ስሚኝ አንዴ፣ አንዴ ስሚኝ። ይሰማሻል?
ይሰማኛል።
አንዴ ስሚኝ። ይኸውልሽ ወደ ስላቋረጡሽ እየተደወለ ስለተቋረጠ ማለት ነው። አንዴ ይኸውልሽ እባክህን አንተ ኃይል ሌሎቻችሁ ቆይ አንዴ እየተደወለ ስለተቋረጠብሽ ከእንደገና ተመልሰሽ መናገር አለብሽ። ምንድን ነው መሰለሽ ስለ ይኸውልሽ ማን ነው መገንጠል ያለበት፣ ማን ነው ለመገንጠል የተነሳው የሚለውን ከእንደገና ተመልሰሽ ንገሪው። ሁለተኛ የአሁን አዲስ ገቢዎች እዚህ ጋር ይኸውልህ አምስት ሰው በላይ አንቀበልም ብለን ነግረናቸዋል። ስለዚህ ማለት ነው እናንተ ይኸውላችሁ አንዴ ጠብቁኝ ወገኖቼ፣ ልንገራችሁ። አትደውሉ ማለት ሌላ ጊዜ ትደውላላችሁ፣ እድል እንሰጣችኋለን። ዛሬ እኛ የምናስገባው ይኸውልህ አንዴ በዚህ ጋር በሌላ ላሲዝ ወደኋላ ተመለሽና ከእንደገና ንገሪው። ማን ነው ለመገንጠል ያለው? እኛ ከኦሮሞ ከአማራ ጋር ነን ያለነው የሚለው ንገሪው። አንድ በይው። ሁለተኛ ምን ታደርጊያለሽ መሰለሽ? ልብ በለሽ ስሚ። ይሰማሻል? ይሰማሻል? ሄሎ ሄሎ ሄሎ።
ድምፅ አይሰማም፣ ግን ዝም ብዬ ላስተላልፍ ከተሰማህ ማለት ነው።
ይኸውልሽ ኦኬ፣ ይኸውልሽ ምን ታደርጊያለሽ መሰለሽ? ከኋላ ጀምሪና ማን ነው ለመገንጠል የመጣው? ኦሮሞ ነው ወይስ ትግሬ ነው? ኦሮሞ ማለት ከአማራ፣ ከጉራጌ፣ ከሁሉም ጋር ያለ ብሔር ብሔረሰቦች ላይ መጨረሻ ላይ መሀል ላይ ያለ ነው። ማን ነው ለመገንጠል እንትን ያለው? ይሄንን ንገሪው። ፍቅሩ ኢትዮጵያ፣ እባክህ እባክህ ስልክ አንቀበልም። ሌላ ጊዜ ትደውላለህ። Thank you። ቀጥይ ቀጥይ፣ አሁን ቀጥይ።
ይሰማል አይደለ?
አዎ ይሰማል። አሁን ቀጥይ።
ኦኬ፣ እኛ ማለት ነው ኦሮሞዎች እኛ አብረን እንኖር መንገንጠል ካሰብን እኛ እናንተ ጋር መኖር ካሰብን አብረን እየኖርን ነው። እሺ ብለን መሬታችን እየሰጠን ነው። እሺ ብለን እንግድነት ስትመጡ እየተቀበልን ነው። የእኛ መገንጠል ጥያቄ ማንም የጠየቀ የኦሮሞ ህዝብ የለም። የአማራ ህዝብ እንዲገነጠል አላለም። እናንተ ድንበርና በድንበር እየመጣችሁ መሬቱ ለራሳችሁ ለትግራይ ህዝብ እያደረጋችሁ ንብረቱንም እየዘረፋችሁ፣ አሁን ግን ዛሬ የልባችሁ ስላደረሳችሁ እንገንጠል አላችሁ። እኛ እንገንጠል ጥያቄ አይደለም የጠየቅነው። ህዝባችን ብለን ነው፣ ነፃነታችን እናይ ነው፣ ዲሞክራሲ እናይ ነው። በቃ አይናችን እስኪ ዲሞክራሲ ታይ ነው። በቃ ነፃነት እንገንጠል ጥያቄ ያመጣችሁ እናንተ የትግራይ እኛ አንቀበልም፣ አንገነጠልም። አሁንም አብረን ነው።
ኃይለ ሚካኤል፣ እኔ አንተን አልቀበልም። በቃ እሺ፣ thank you so much። ይሄንን ነው የምልሽ። Thank you። እሺ፣ thank you።
ምን አልከኝ?
ኃይለ ሚካኤል፣ ዛሬ ስልክ አንቀበልም። Thank you። እኔ አምስት ሰው ብቻ ነው፣ ሁለት ሰው ነው የቀረኝ፣ ሶስት ሰው ነው የቀረኝ። ሶስት ሰው ነው የቀረኝ። ሌሎቻችሁ አሁንም ቢሆን እዚህ ጋር ይኸውላችሁ፣ አሁንም ቢሆን እኔ የቀረኝ ይኸውላችሁ የራሴን እኔ የማስተናግደው ሶስት አምስት ሰው ብያለሁ፣ ሁለት ሰው ነው የቀረኝ። ስለዚህ ሁለት ሰው ሶስት ሰው መሰረት አሁን ሸገሬ እናስገባና ከሸገር ቀጥላ እንትና ትገባለች። ከሸገር ቀጥሎ ማን ይገባል? እንትና ትገባለች ማለት ነው። ወልቃይቴ ትገባለች። ከወልቃይቴ ከዛ በኋላ እዛው ስልክ ላይ እንዘጋለን። ይሄንን ነው የምላችሁ። ሰዓት ይኸውልህ ደክሞናል፣ ስለደከመን ነው። ሸገሬ፣ ሸገር፣ ሰላም፣ እንዴት ነሽ? ይኸውልሽ ያለውን ነገር ያው ስለሰማሽ 6 ደቂቃ ላይ 5 ደቂቃ 6 ደቂቃ ውስጥ አሳጥሪና ቁጭ አድርጊ። ቀጥይ።
በጣም ጥሩ።
ቀጥይ።
Okay, no, just a moment. Hello።
ቀጥይ፣ እየሰማንሽ ነው።
Okay፣ በጣም ጥሩ። እኔ በጣም እየሰማሁኝ በቃ ከአቅም በላይ ነው። እኔ የሚገርመኝ ነገር እነዚህ ሰዎች ቁጭ ብለው የሚያወሩት የእውነት የትግራይን ሕዝብ ሀሳብ ነው የሚያወሩት ወይስ የራሳቸውን ሀሳብ ነው የሚያወሩት? እዛ የተሰበሰቡት በአጠቃላይ ተመርጠው ነው የተሰበሰቡት ወይንስ የትግራይን ሕዝብ የሚወክሉ ናቸው? የእውነት የትግራይ ሕዝብን ወክለው ከሆነ የሚናገሩት በእውነት እኛ ነን እያጠፋን ያለ ነው። ምክንያቱም እነሱን መለማመጥ ያለብን አይመስለኝም። የእውነቴን ነው የምልህ፣ መለማመጥ ያለብን አይመስለኝም። እስከ መቼ ድረስ ነው የምንለምናቸው ከኛ ጋር ሁኑ የምንለው? ልክ ባለፈው የመጣው ልጅ፣ አዲስ አበባው ልጅ፣ ከቄራ የመጣው ልጅ ሲያወራ ያለውን ነገር ስትሰማ የተለየ understanding እንዲኖርህ ትፈልግና እነዚህ ደግሞ ሌላ ነገሮችን ያስባሉ፣ እንድታስብ ያደርጉሃል። መገንጠልም ከፈለጉ መገንጠል ይችላሉ። ምንም ችግር የለውም፣ ይገንጠሉ። አፈር ከአዲስ አበባ ድረስ አግዘው ነው ትግራይ ሲከምሩ የነበረው። ከምንድነው ከእንጦጦ ከምን እያጋዙ ነው ትግራይን ሲደመድሙ የነበረው። ለመገንጠል ካሰቡ ትግራይን ብቻ ይዘው ሊገነጠሉ ይችላሉ፣ ግን ከዛም እናስወጣቸዋለን። እነዚህ አሁን እዛ ቁጭ ብለው የሚያወሩ ሰዎች በእርግጠኝነት ተገንጥለውም እኮ አይገነጠሉ። ኢንቨስት የሚያደርጉት አዲስ አበባ ውስጥ ነው። ኢንቨስት የሚያደርጉት ኦሮሚያ ውስጥ ነው። ኢንቨስት የሚያደርጉት አማራ ውስጥ ነው። እርሻ ያላቸው፣ ፎቅ ያላቸው፣ ሆቴል ያላቸው፣ ምን ያላቸው አዲስ አበባ ውስጥና ሌላ ሀገር ውስጥ ነው ያላቸው። ምክንያቱም የእነሱ ሀገር ከድንጋይ ድንጋይ ስለሆነ ድንጋይ ላይ ምንም የሚበቅል ነገር ስለሌለ ድንጋይ ላይ የሚበቅለው ትግሬ ብቻ ነው። የታወቀ ነገር ነው። ድንጋይ ላይ ሊበቅል የሚችል ትግሬ ብቻ ነው። ትግሬ አፈጣጠሩ ራሱ ድንጋይ ራስ ስለሆነ ድንጋይ ላይ ነው የሚበቅለው። That's it። ለዚህ ነው ትግሬ ስለሆኑ፣ ሌላ ነገር አይደለም። ደግሞ የሚገርመው ነገር የአክስት ልጅ ምናምን ምናምን ይጋባሉ የምትለው ቶሎ የረሳኸው እንዴ? ከየመን እንደመጡ አረቦች እኮ culture ኣቸው ነው ከአክስት ልጅና ከአጎት ልጅ ጋር መገባባት በጣም እኮ የተለመደ culture ነው እኮ። በአረብ ሀገር እኮ ይዳዳራሉ እኮ ለአጎት ልጅና ለአክስት ልጅ። ስለዚህ ይሄ ራሱ እንኳን ከአረብ መምጣታቸውን የሚያረጋግጥ አንድ ማስረጃ ነው የአክስት ልጅና የአጎት ልጅ ሲገባቡ። ስለዚህ እነሱ ምንም ምንም የሚረቡ ዘሮችም አይደሉም በመጀመሪያ ደረጃ። ሌላው ነገር ደግሞ አንዱ ሄዶ አዲስ አበባ ምንድን ነው አገር ቤት ሄጄ ከ20 ዓመት በታች ያለው ተስፋም የለው አላማም የለው ይላል። እንደውም አላማ የሌለው ወጣት ልጅ ሲታይ ሊታዘን ነው የሚገባው። በጣም በሚገርም ሁኔታ ሊታዘን ነው የሚገባው።
ኦኬ ሸገሬ ሸገሬ፣ አሁን ሌላ ይኸውልህ በጣም አስቸኳይ ነገር ስለመጣ እዚህ ጋር ማቆም አለብን። ቆይ አንዴ፣ በጣም አስቸኳይ ነገር ብሮኪስ ነው ስለመጣ እዚህ ጋር ማቆም አለብን። ይቅርታ አንዴ፣ አንዴ ቆይ፣ ስልክ ልዘጋጋ፣ ኔትወርክ ልዘጋጋና እዚህ ጋር ማስተላለፍ ያለብኝ መልእክት አስተላልፍ። አንዴ ዋይፋይ ቶሎ ቶሎ እንዝጋና መደወል አንዴ ስልክ መቀበል እዚህ ጋር ወሳኝ ነገር ስለመጣ ልብ ብላችሁ ስሙ። ከአሁን ሞያሌ ላይ ቅድም መጀመሪያ ላይቭ እንደገባው ወይ ሞያሌ ላይ የአጋዚ ልዩ ኃይል የኦሮሞ ህዝብን ማለት የኦሮሞ ህዝብን ከ17 በላይ ህዝብ ዛሬ ጨፍጭፎ ማለት ነው። ይኸው ሬሳው ይታያል። ሬሳውን ማየት ትችላላችሁ። ሬሳውን ይኸው እዩ። ሬሳውን የኦሮሞ ህዝብን 17 ሰው ጨፍጭፎ፣ 17 ሰው ጨፍጭፎ ዛሬ ሬሳው በእንደዚህ አይነት እየታየ ነው ያለው። ገባችሁ? ሬሳው ዛሬ በእንደዚህ አይነት ነው የሚታየው። እዩት ሬሳውን ወገኖቼ፣ እዩት እንዴት እንደሚያሳዝን ጭካኔ፣ አረመኔያዊ የሽብር ዘመቻ። ይሄንን ሽብር ዘመቻ እዩት ወገኖቼ፣ እዩት። በጣም የሚያሳዝን፣ የሚደማ፣ ልብ እንትን የሚያስለቅስ እንዲህ አይነት ጄኖሳይድ ነው የሚፈጸምብን። እንዲህ አይነት ጄኖሳይድ ነው እየተፈጸመብን ያለው። አያችሁ ወገኖቼ፣ እንዲህ ነው እንግዲህ። ይሄንን ያህል ነው የተፈጸመብን። ይሄን ያህል ነው፣ ይሄ ነው እንግዲህ የተፈጸመብን። እዩ ወገኖቼ፣ በጣም እንትን የሚለው እኔ አሁን ገና ላይቭ ላይ ተቀምጬ ነው እንትን ይሄንን ፎቶ ማየው። ይሄንን ፎቶ በውስጥ መስመር ላይቭ ላይ ተቀምጬ ማናየው የአጋዚ ልዩ ኃይል፣ ሊቀ ሰይጣኑ የአጋዚ ልዩ ኃይል ማለት ነው። እንግዲህ ታጣቂ የሆኑት የአጋዚ ወታደሮች በሞያሌ የፈጸሙት ግድያ ይሄንን ይመስላል። ይሄንን ይመስላል። ዘግናኝ የሆነ ከ17 ሰው በላይ፣ ከ17 ሰው ማለት አሁን ሬሳው የተቀለቀመ ነች። 17 ሰው በላይ ከእንደገና ሆስፒታል ገብቶ የተጨፈጨፈ አለ። እንግዲህ ዘገባው ላይ የሚለው ከ20 ምናምን በላይ ተጨፍጭፏል የሚለው ሬሳው ያለው 17 ሬሳ በአሁን ሰዓት ሙሉ በሙሉ 17 ሬሳ ውጪ ላይ ተለቅሞ የተሸፋፈነና የተቀመጠ ነው። ሆስፒታል ያለው ሬሳ ደግሞ በጣም ከ20 በላይ እንግዲህ አስቡት፣ ኢማጂን ከ30 በላይ ሬሳ አለ ማለት ወገኖች፣ ከ30 በላይ ሬሳ ተጨፍጭፏል። ይሄንን ነው እንግዲህ ወገኖቼ የምናየው በየቀኑ የኛ ይኸውልህ፣ ይሄንን ነው ሴና ያለችው። ሴና ያለችው ወዳ አይደለም። የወንድሞቼን ሬሳ ነው መሬት ላይ የምትጎትቱት፣ የወንድሞቼን እንትን ነው ያንን የሀዘን እንትን ያለችው የኦሮሞ ህዝብን በየቀኑ እያደማ እየንትን እያልክ እኔ ኢትዮጵያዊና ትግሬ እያልክ ዛሬ ደማችንን የምታደማ እናንተ ናችሁ። ገባ? ዛሬ በየቀኑ እንባ ደም የምታስለቅሱት እናንተ ናችሁ። አያችሁ ሬሳዎች፣ አያችሁ እንትን ጭካኔያችሁ፣ አያችሁ አረመኔነታችሁ፣ አረመኔያዊነታችሁን አያችሁ፣ አያችሁ፣ እዩት እስቲ አረመኔነታችሁን እዩት፣ እዩት አረመኔነታችሁ እዩት። የእናንተን ስቃይ እናንተ የምታደሙንን እዩት፣ እናንተን እዩት። ይሄንን ነገር ይሄ ሁላ ስቃይ ነው የምታስደርሱን። እያያችሁት እዩት። ይሄን ሁላ ሬሳ፣ ይሄን ሁላ ሬሳ እዩት። ይሄን ሁላ ለቅሶ፣ ይሄን ሁላ ደም፣ ይሄን ሁላ የምታፈሱብን ይሄን ነው። እያያችሁት ነው። ይሄን ሁላ ዘግናኝ የምታደርሱብን ይሄን ነው። እናንተ እኮ አዋጅ አዋጆች ልትገሉን ነው። አየኸው አባዱላ፣ አባዱላ አየኸው፣ አባዱላ አየህ፣ እያያችሁ ነው። የኢትዮጵያ ሕዝብ ላይ ማለት ነው፣ የኢትዮጵያ ሕዝብ ላይና የኦሮሞ ሕዝብ ላይ በአጠቃላይ ማለት ነው እናንተ ማለት ነው እንትን አባዱላ ገመዳ የኦሮሞ ሕዝብ እንዲጨፈጨፍ ለዚህ ሁላ ሊቀ ሰይጣኑ ወያኔ ከደብረጽዮን ገብረ ሚካኤል ጋር፣ ከጌታቸው አሰፋ ጋር፣ ከሳሞራ የኑስ ጋር፣ ከግርማ ማንጁስ ጋር፣ ከተክላይ ፀሐይ ጋር ወግነህ ማለት ነው። ይሄንን ወግነህ ይሄንን በመወገን ማለት ነው። ገባ ወገኔ? አባዱላ ገመዳ፣ ወርቅነህ ገበየሁ፣ ኩማ ደመቅሳ፣ ሙክታር ከድር፣ ድሪባ ኩማ፣ ሽፈራ ጃርሶ፣ አሊ አብዶ፣ መርጋ በቃና እነዚህ ናቸው የኦሮሞ ህዝብ ላይ ዛሬ ማለት ነው የወሰኑት የሞት ፍርድ።
ኦሮሞ ወክያለሁ የሚለው፣ ኦሮሞ ወክያለሁ ያለው እነዚህ ናቸው። የሞት ፍርድ ይገደል ያለው፣ ኦሮሞ ወክያለሁ ያለው እነዚህ ሰይጣኖች ናቸው። ከዚህ ከሌቀ ሰይጣን ወያኔ ጋር ጎን ሆኖ ይገደል ይጨፍጨፍ ያለው ይሄ ነው። በመጀመሪያ ደረጃ አባዱላ ነው ይገደል ይጨፍጨፍ ያለው። በመቀጠል ወርቅነህ ገበየሁ ነው ያረደ ያሳረደ ያስገደለን ያስጨፈጨፈ ይሄ ነው። በመቀጠል ኩማ ደመቅሳ ነው። በአራተኛ ደረጃ ሙክታር ከድር ነው። በአራተኛ ደረጃ ድሪባ ኩማ ነው። በአምስተኛ ደረጃ ሽፈራ ጃርሶ ነው። በስድስተኛ ደረጃ አሊ አብዶ ነው። በሰባተኛ ደረጃ መርጋ በቃና ነው። እነዚህ ናቸው እንግዲህ ኦሮሞ ተወልጃለሁ፣ ከኦሮሞ ውስጥ አድጌያለሁ፣ ለኦሮሞ ሕዝብ እቆረቆራለሁ፣ ኦሮሞ ሕዝብ መርጦኛል የሚለው ፈረዱበት። የሞት ፍርድ፣ የሞት ፍርድ ይገደል ነው ያለው። ኦሮሞ ሕዝብ በተገኘበት ግደለው ነው ያለው። የኦሮሞ ሕዝብ በተገኘበት ጨፍጭፈው ነው ያለው። ጨፍጭፈው ግደለው፣ አሳራ ይኸውልህ፣ ይሄንን ጋላ አጥፈው ነው ያለው። ገባህ? ይሄንን ጋላ አጥፈው ነው ያለው። ከኛ ውስጥ ከኛ ጋር ሆኖ እኛ ውስጥ ተወልዶ እኛ ውስጥ አድጎ እኛ ውስጥ ይሄን ሁላ ነገር አድርጎ ዛሬ ከነጌታቸው አሰፋ ጋር ዛሬ ከደብረጽዮን ጋር ሆኖ ማለት ይገደል ያለው። ግደለው፣ ግደለው ባገኘበት ይሄን ኦሮሞ ጨርሰው ነው የተባለው። እንዲህ አይነት ፍርድ ነው የተፈረደበት። እንዲህ አይነት አሰቃቂ ግድያ ነው የተፈጸመበት። እንዲህ አይነት አሰቃቂ ጅምላ ይኸውልህ፣ ይሄ እኮ ማለት 30 ምናምን ሰው በአንድ ጊዜ መግደል ማለት ጄኖሳይድ ፈጸም ማለት ነው። ከዚህ በላይ ጄኖሳይድ አለ? ታዲያ ከዚህ በኋላ አድነህ ግደለው የሚባለው ነገር ይጀመር ነው የሚባለው። መታወጅ አለበት። ከዚህ በኋላ ባገኘበት አሳደህ በለው። ከዚህ በኋላ እናውጃለን። ማወጅ አለብን። በቀልን በበቀል መመለስ አያስደስትም፣ ግን ጊዜው ያስገድደናል። ከዚህ በኋላ ጊዜው ያስገድደናል። ዝም ብሎ መሞት፣ ከዚህ በኋላ ዝም ብሎ መገደል ሊያበቃ ይገባል። ይሄንን ነው የምንለው። ከዚህ በኋላ ይሄንን ነው የምንለው። ስለዚህ ማለት ነው ይኸውልህ፣ ስማ አንተ የኦሮሞ ልጅ ላሰማ፣ ይኸውልህ መስማት አለብህ። እስቲ ዝም ብለህ ስማ። ይሄንን የሴና እንትን የወንድሞቼ ሬሳ ነው የምጎትቱት የምትለው እና አባዱላ ነው የምትናገረው። እስቲ ዝም ልብ ብለህ ስማ። እስቲ ምንድን ነው የምትለው? ገባህ? ምንድን ነው የሚባለው? ምንድን ነው የትግራይ ህዝብ? ትግራይ ህዝብ ምንድን ነው የሚጠብቀው ከኛ? ከዚህ በኋላስ ምንድን ነው የምንጠባበቅ ያለብን? እንዴት ነው የምንተያየው? እንዴት ነው አብረን ልንኖር የምንችለው የሚለው ራሳቸው ከዚህ በኋላ የቤት ስራ ውሰድ። እኔ ከዚህ ዘረኛ ሁኜ አይደለም፣ ግን ጊዜው ማለት ነው ጊዜው ከዚህ በኋላ የከፋ ሆነዋል፣ የከፋ ሆነዋል። እኛ በአጋዚ ልዩ ኃይል በየጊዜው እንደዚህ እንገደላለን፣ እንገደላለን። ከዚህ በኋላ ግን ይሄ ነገር ሊያበቃ የሚገባ ሰዓት የሚኖረው ማለት ነው አንድና አንድ፣ አንድና አንድ ምን ማድረግ አለብን የሚለው ላይ አንድ ላይ ስንቆም ብቻ ነው። ከዚህ በኋላ አንድ ላይ ለመቆም ደግሞ ማለት ነው አንድ ላይ ለመቆም ማለት ነው ሁላችንም አንድ ስንሆን ነው። እስኪ ይሄንን ይኸውልህ፣ ይሄንን ለእናት ይኸውልህ፣ ለእናንተ የወንድሜ ሬሳ ነው የምጎትተው የማንን ነው የሚለውን እስኪ አዳምጥ፣ እስኪ ሴናን አዳምጥ። እስኪ ምንድን ነው የምትሰራው? ቄሮ ምንድን ነው የምትሰራው? ምንድን ነው እያደረክ ያለው? እስኪ ስማው፣ እስኪ ምን እንደምትል ልብ ብለህ ስማት። እስኪ በየቀኑ የምንጨፈጭፈው ስማት። ከዚህ በላይ ሞት አለ? ከዚህ በላይስ ሞት አለ? ከዚህ በላይስ ውርደት አለ? Nin godheen beeku moon gagganaatti waan hin godhee beeke sirriitti quraan namatti godhe baditti. አመመን እኮ ህመም። ከዚህ በላይ ምን እንሁን? ምንስ እናርግ? በየቀኑ መገደል ምን ስናርግ? ምን እኛ ዘረኛ ነን? በየቀኑ መታረድ፣ በየቀኑ መገደል። እሺ ምን እንሁን? ምን እስክንሆን ነው የምንጠብቀው? Maal gochaa jirra? Warri qeerroo maal gochaa jirta? Nu maal gochaa jirra? Dhumaa jirraam. Dhumne. Lafa deemnetti nu ajjeesaa. Kana booddee maal gochaa jirra?
Amma yoomitti bu'aa deemna? Amma yoomitti gubachaa teenya? Amma yoomitti maal hojjechaa jirra? Ah.
Sababa jettee.
Mali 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 on
Ayyoo
Dambeeko yaada fi jabaadha koo
utuu jirtu.
Taatu koo saamamte haati koo saamamte situ koo baabee si jedhaadha. Eebbisee na eegsisu du'aan jiraan haadha koo obboleessi keenya du'aa jiru. Jireenya deeftee gaafa ni erga deeftee.
Tutu caalee isa keessa darbee utuu lubbuun jirru mataa jijjiirrattu. Kan Finfinnee gaabbaa ol nutti hin dabartu. Kan Finfinnee gaabbaa ol nutti hin dabartu.
Sangaa fardaa dulloomee.
Sangaa fardaa dulloomee dawwee soolli uffatanii nutaa san gaafatanii nutaa san gaafatanii.
Haadha ormaan saamamtee.
Gatii bunaatti dhabdee isitti gaafatanii gochan gaafatanii.
Diinaaf jalaa dhabee garaatu na
Gubata.
Jireenya addunyaa kanaa maqaa uummanni laata.
Maqaa uummanni laata.
Kan dhabee rakkata. Ormi kuufee bulchata. Guddaan garboomuun kuni akka uummanni laata.
Akka uummanni laata.
Xiqqootu guddaa bulchaa. Guddaan jalaa miidhata.
እናንተ ከርሳ
Meekeenya kuni maali? Maalumaaf nutti hammaata. Yoomuu magaalaata.
Ilaamee haadha keenya. Garaa si gubatini yoo duune nu awwaala.
Nu duune nu awwaali haadha keenya. ሞተናል። ቅበሪና እናታችን እኛ ሞተናል።
Yookaanis karrasaasa.
እስኪ ቅበሪን እናታችን ወይ ይሄንን ነው የምልሽ። ሌላ ነገር አለ የሚሉት።
Taanuu nama barsa.
ይኸው ይኸው ቅበሪን እናታችን ይኸው ይሄንን ነው የሚሉሽ። ይኸው ቅበሪን፣ ይኸው እያየሽ ነው። ቅበሪን፣ ይኸው ይሄንን ነው የሚሉሽ። ቅበሪን። ይኸው እንደዚህ ነው ጄኖሳይድ የፈጸሙብን። በሄድንበት እንዲህ ነው፣ ይሄ ነው። ከዚህ በኋላስ እናንተ የትግራይ ልጆች ከዚህ በኋላ ትዕግስታችን አልበቃም። Qeerroo maal hojjechaa jirra? Kana booddee maa inni maal hojjechaa jirra? Amma yoomitti obsinee teenya? Obsaan amma yoomitti? Kana booddee maal eeggachaa jirra? Obsuun amma yoomitti? Ee, qabsoodhaa jennee obsineerra. Qabsoodhaa jennee waan hunda ta'aa jira. Qabsoodhaa jenne kana booddee maal hojjechuu nurra jira? Kana booddee maal gochaa jira? Duuneerra. Jarri kun genocide nurratti gochaa jiru. Du'aa jirra, halkaniis guyyaas du'aa jirra. Arra Moyyaalee keessatti deemanii nuu fixani. Nu ajjeesani. Ilaalaa jirtu.
Gubanne, dhiigne, boonye, kana booddee maal gochuu, maal ta'aa jira jechuun kana booddee immoo nus pilaanii fudhannuu deemuu jira. Pilaanii fudhannee boora keenya baafachuu jira. Obboleessi keenya durraa du'anii kana booddee taa'uun nu jiru. Boora uffannee baafachuun nu jira. Dhiiga obboleessa keenya baafachuun nu jira. Kana booddee immoo jaris nu keessa jiru, nus jara keenya jalatti baafachuun nu jira. Kanuma isiniin jedha. ይሄን ነው የምላችሁ ወገኖች። እኔ በጣም በቃ ይኸውልህ በጣም ከ control ውጪ ስለወጣሁኝ በቃ በየቀኑ በጣም ሆድ እየባሰን በቃ over እየመጣን መጣን። ስለዚህ ማለት ነው ሁላችሁም እኔ በቃ ይህን ማረፍ ስላለብኝ ልውጣ። ይሄን ነው የምላችሁ ወገኖቼ። ክፉ ነገር መናገር ስለማልፈልግ መውጣት ስላለብኝ live ላይ ልውጣ። Thank you so much። ሁላችሁም በያላችሁበት መልካም አዳር ይሁንላችሁ። እንግዲህ ይሰማችኋል። ሁሉም የማይሰማው ሰው የለም። አንተም ወንድምህ ቢሞት ያንተ እኔ የማንም ወንድም ሲሞት ያመኛል። ያው እንዳየው ነው ሁሉም ቦታ ላይ። ስለዚህ ማለት ነው እኔ ስሜቴ በጣም ስለሚነካ፣ እንደዚህ አይነት ነገር ሲደረግ ስሜቴ ስለሚነካ ይሄን ነው የምላችሁ ወገኖቼ። መልካም አዳር ይሁንላችሁ። ቻው በሉ ሁላችሁም በያላችሁበት።